ኦንላይን ላይ ብዙ ጊዜ እኔ ድምፅ አይሰማም ስለሚሉኝ ይሄንን ከፍ ብታደርጉት ጥሩ ነው። በኋላ መጮሄ ላይቀር እንግዲህ ዛሬ የምናገርበት ቃል በጊዜው ከፍ እንዲያደርጋችሁ በሚል ሀሳብ ነው የምናገረው። በጊዜው ከፍ እንዲያደርጋችሁ የሚል ሀሳብ ነው ያለው። ቃሉ ያለው አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ነው። እሱን አነብና እግዚአብሔር በውስጤ ያስቀመጠውን ቃል share አደርጋችኋለሁ። እንዲህ ይላል፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በጊዜው ከፍ እንዲያደርጋችሁ ብሎ ነው የሚጀምረው። መቼም ሁላችንም ከፍ ማለት እንፈልጋለን። ከፍ ማለት የማይፈልግ ማንም ሰው የለም። መዋረድ የሚፈልግ፣ መውደቅ፣ መሞት፣ መክሰር የሚፈልግ ሰው የለም። እኔ በበኩሌ አልፈልግም። የምፈልገው ጤና፣ የምፈልገው ሰላም፣ የምፈልገው ደስታ። እግዚአብሔርም ለእኔ የሚፈልገው ይሄንን። በፍጹም እግዚአብሔር ለልጆቹ ቅድም ሲጸልይ በጣም የወደድኩት ለዛ ነው። ይሄ አባታችን ጋር ክፋት የለም፣ መጥፎ ነገር የለም፣ ሞት የለም፣ even በሽታ የለም፣ እሱ ጋር የለም። በሽታ የለም ስላችሁ ክርስቲያን በሽታ አይዘውም አላልኩም። እሱ ጋር ግን የለም፣ ካዝና ውስጥ የለም። እግዚአብሔር ጋር የሌለውን አለ አልላችሁ። እሱ አያድልም በሽታ፣ ችግር አያድል፣ መከራ አያድልም። ግን በምድር ላይ ስንኖር ግን እነዚህ ነገሮች ይሆናሉ፣ ግድ ነው። ይሄ ምንም ጥያቄ የለውም። ይሄ ደግ አምላካችን ግን ይቀይርልናል። አሜን በሉ። ዝቅታን በከፍታ፣ ውርደትን በክብር፣ በሽታን በጤንነት፣ ሰላም ማጣትን በሰላም ይቀይርልናል። እስቲ አንድ ሰው አሜን ይበል። ይቀይርላችሁ። አሜን። ለዘላለም ከእናንተ ጋር አይሁን፣ ይገላግላችሁ። እኔንም አልፈልግማ፣ አልፈልግም። ከእግዚአብሔር ያልሆነ ነገር ሁሉ ያንሳልን፣ እሱ ይችላል። እግዚአብሔር ካዝና ያለው በጎ ነገር ስለሆነ ማለት ነው። ስለዚህ አምናለሁ፣ ከእግዚአብሔር እጅ የሆነውን ነገር ሁሉ እንቀበላለን። ይቀየራል። አሜን በሉ። ይቀየራል፣ ይቀየራል። በእሾህ አክሊል ፈንታ ወርቅ አክሊል የሚያደርግ፣ በአመድ ፈንታ አይደል ዙፋንን የሚያነጥፍ፣ በነገር ሁሉ እየቀያየረ ፈንታ ያለው እግዚአብሔር፣ ፈንታ ያለው አምላክሽ ፈንታ አለው። ሁሌ አሁን እንዳለን አንቀርም። ፈንታ አለው። የሚለወጥበት ጊዜ አለ፣ የሚቀየርበት ጊዜ አለ። ስለዚህ ከፍ ማለት አለላችሁ ፈልግ ከፍ ማለት አለ፣ መውጣት አለ፣ መነሳት አለ፣ መቆም አለ። እግዚአብሔር ያቆማል፣ እግዚአብሔር ያነሳል፣ እግዚአብሔር ከፍ ያደርጋል። እግዚአብሔር ቀንድን ከፍ ከፍ ያደርጋል። ቀንዴ ከፍ ከፍ አላለች ያቺ የተዋረደች ሴት ከፍ ከፍ ማን ያለችው? ቀንዷን ከፍ ያደረገ እግዚአብሔር ነው። ስለዚህ እመኑኝ ከፍ ትላላችሁ፣ እግዚአብሔር ስለሚያደርግ ማለት ነው። ስለዚህ ማንም ሰው መዋረድ አይፈልግም። ማንም ሰው ከፍ ማለት ነው የሚፈልገው። ከፍ ለማለት ብዙ ነገሮች እናደርጋለን። አንዳንድ ሰው ትምህርት ቤት ይሄዳል። ካለው position ለመጨመር ወይንም ከፍ ለማለት ትምህርት ቤት ይሄዳል፣ school ይሄዳል፣ ዲግሪ ይዛል፣ master ይዛል፣ ዶክትሬት ይዛል። በቃ ሰው በተፈጥሮ ከፍታ ይፈልጋል። Nature ኣችን ነው፣ by the way ተፈጥሯችን ነው። የተሰራንበት ልክ ነው። ሰው የተሰራው በውርደት ልክ አይደለም፣ በክብር ልክ ነው። በእግዚአብሔር ክብር ነው የከበርነው። እግዚአብሔር ሲጠራን አሁን እንዳለው corrupted የሆነ life አልነበረንም። እግዚአብሔር ሰውን ሲሰራው በክብሩና በአምሳሉ ነው የፈጠረው። ስለዚህ እግዚአብሔር ከፍ አድርጎ ነው የፈጠረን። መጽሐፍ ቅዱስ ዕብራውያን ላይ የሚለው ምንድን ነው? ከመላእክት ጥቂት አሳነስከው ይላል። እዛ ጋር የሚያወራው ስለ ኢየሱስ ነው። By the way ግን ኢየሱስ ከመላእክት ጥቂት ያነሰበት ምክንያት ምንድን ነው? ስለ እኔና ስለ እናንተ ሲል ሰው ስለሆነ ነው። ከመላእክት ጥቂት አሳነስከው ይልና የክብርን ዘውድ ጫንክለት ይላል። የሰው ልጅ ክቡር ነው። ከመላእክት ጥቂት አሳነስከው የሚለው ምናልባት እኛ መንፈስ አይደለንም፣ በአንድ ጊዜ ሁሉ ቦታ አንበርም፣ ሁሉ ቦታ አንሄድ፣ ውስን ነን። የመላእክቶች ያህል ኃይል ጉልበት የለንም፣ አቅም የለ። ይሄ ማመን አለባችሁ። ግን በክብር ግን እኛን አያክሉንም። በኋላ እነግራችኋለሁ። እግዚአብሔር በሰጠን authority፣ በሰጠን ስልጣን፣ እግዚአብሔር በሰጠን ቦታ ግን በልጅነት መብታችን ግን ከመላእክት የምንሻልበት ነገር አለ። ሁሌ ግን እንዲህ ብላችሁ ከእኔ ከመላእክት እበልጣለሁ እንዳትሉ። መጽሐፍ ቅዱስ ከመላእክት ትንሽ አሳነስከው ይላል። ስለ ሰው ነው የሚናገረው። እዛ ጋር የሚያወራው ዕብራውያን ስለ ኢየሱስ ነው። ኢየሱስ ለምን አነሰ ካላችሁኝ ክብሩን ጥሎ አምላክነት ከላይ ሲጀምር ምን ብሎ ነው የሚጀምረው? አምላክ ሆይ ብሎ ነው የሚጀምረው። ስለ ልጁ ምን አለው ነው አይደል የሚለው? ስለ መልአክ መንፈስ አላቸው፣ አገልጋዩን የእሳት ነበልባል አለ። ስለ ልጁ ግን አምላክ ሆይ አለው ይላል።
ዕብራውያን እዛው ላይ ነው የሚለው፣ አምላክ ሆይ ብሎታል። ኢየሱስ አምላክ ነው። ከመላእክት ጥቂት ያነሰበት ምክንያት ግን ያ አምላክ የሆነውን ራሱን አዋርዶ ሰው መሆኑ ነው። ስለዚህ ክርስቶስ ስለኛ ሲል ነው ዝቅ ያለው፣ እኛን ከፍ ሊያደርገን። ስለዚህ ይሄንን ማሰቡ ጥሩ ነው ብዬ አስባለሁ። ማንኛውም ሰው ከፍ ማለት ይፈልጋል። ለምንድን ነው? የተፈጠርነውም ለከፍታ ስለሆነ፣ ለውርደት ስላልተፈጠረን፣ ለክብር ስለተፈጠርን ያ ነገር ይስበናል። መጀመሪያ ላብራራው ከፍታ ምንድን ነው የሚለውን ትንሽ። አንዳንድ ጊዜ ዝም ብዬ ወደዛ ነገር ከመሄዴ በፊት ስለ ከፍታ ማውራት ጥሩ ነው። ከፍታ ምንድን ነው? አንድ ቃል ላንብብላችሁ። ዘዳግም 33:29። ከፍታ ምንድን ነው? ከፍታ ማለት አጠገባችሁ ካለው ሰው ይልቅ በደሞዝ የተሻለ ማግኘት አይደለም። Master ያለውን ሰው እናንተ ዶክተር ስለሆናችሁ ያንን ሰው በዲግሪ መብለጥ አይደለም። ከፍታ ማለት ያ ከጓደኛ በልጦ መገኘት አይደለም። ከፍታ አንዳንድ ጊዜ እንደዛ ይመስለናል። ከፍ ስንል ከጓደኛችን በደሞዝ የምንበልጥ፣ በሆነ ነገር የምንበልጥ፣ በጸጋ የምንበልጥ የሆነ መበላለጥ ይመስለናል። ከፍታ፣ እውነተኛ ከፍታ እሱ አይደለም። ይሄ የ competition መንፈስ ነው። ስለዚህ እኔን የሆነ ነገር አሳድጎ ተክሉን የተለየ ሊያደርገው አልመጣም ጌታ። የሆነ ወንጌላዊ የነበረውን ሰውዬ ፓስተር፣ bishop አድርጎት በቃ ሰው ሁሉ እንዲያከብረው ሊያደርገው አይደለም የመጣው። እኔ ባለሁበት ቦታ ትልቅ ነኝ። በየትኛውም position ሁኑ እናንተ ትልቅ ናችሁ። ማንም ከማንም አይበልጥም። ወንጌላዊ፣ ፓስተር፣ ሐዋርያ፣ እናንተም በተለያየ አገልግሎት የምታገለግሉት እግዚአብሔር ደረጃ አልሰጠንም። ሁላችንም ልጅ ነን። በልጅነት መንፈስ ነው የባረከን። እስቲ አሜን በሉ። በልጅነት መንፈስ ማንም ልዩነት የለም ነው የሚለው። ሁሉንም እኩል ነው እግዚአብሔር በአብ ቀኝ ያስቀመጠው። ስለዚህ ልካችን የአብ ቀኝ፣ የአብ ቀኝ ደግሞ ልዩነት የለው። ግራ ቀኝ፣ ጥግ ምናምን corner ምናምን የሚባል የለም። የአብ ቀኝ ማለት የአብ ቀኝ ነው። እዚህ class፣ እዚህ ክፍል ውስጥ አሁን ኋላ የተቀመጡ አሉ፣ ፊት ፊት የተቀመጡ አሉ። ያ ፊትና ኋላ መቀመጥ በሰማይ ቤት የሚያመጣው ምንም ነገር የለውም። ለምሳሌ plane ላይ ስትሄዱ የመጀመሪያ ማዕረግ ተብሎ ፊት የሚቀመጡ ሰዎች አሉ። እነዛ ሰዎች ምንድን ናቸው? ሀብታሞች ናቸው፣ businessman ናቸው። ከኋላ የሚቀመጠው እንደኔ ተራው ሰው ነው። አዎ እዛ ደረጃ አለ፣ እዚህ ደረጃ የለም። እግዚአብሔር ቤት ደረጃ የለም። እግዚአብሔር መንግስት ደረጃ የለም። ሰማይ ደረጃ የለም። ሁላችን በክርስቶስ አንድ ነን። ስለዚህ መበላለጥ የለም። ይሄን አስቡ። ይሄ በጣም ወሳኝ ነገር ነው። ላንብበው። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንደ አንተ ማን ነው? እርሱ የረድኤትነት ጋሻ የከፍተኛነት ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። በጣም የሚገርሙ point ኦችን እዚህ ጋር ያስቀምጣል። አንደኛ ሲጀምር ምን ብሎ ነው የሚጀምረው? እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? የመጀመሪያው ከፍታ አለቀ፣ በእግዚአብሔር መዳን ነው። አሜን በሉ። ዳቦ መብላት እንጀራ መብላት አይደለም፣ ከነአን መግባት አይደለም። የከፍተኝነት ሚስጥር ምንድነው? በእግዚአብሔር መዳን ነው። ይሄ ነው ቁልፉ። በእግዚአብሔር መጠራት፣ የእግዚአብሔር ልጆች መባል ነው። ከዚህ በላይ ከፍታ የለም። የከፍታ ጥግ ነው። እግዚአብሔርን በትንሽ ነገር limit አታርጉት። በሆነች ተራ ነገር እግዚአብሔር ልክ አትስጡት። ልካችን አብ ቀኝ ነው። የአብ ቀኝ ነው የኔ ልክ። የኔ ልክ መሬት ላይ ያለው እውነት አይደለም። እግዚአብሔር ዘንድ ያለኝ position ነው። በክርስቶስ ኢየሱስ ያገኘሁት ቦታ ነው። በአብ ቀኝ መቀመጤ ነው። አሜን በሏ። ኢየሱስ ያድናል። ያን ወንበዴ በደቂቃ ውስጥ ነው ንስሐ ገባ፣ መንግስተ ሰማያት ገባ። By the way መጀመሪያ ገነት የገባው ሰው ያ ወንበዴ ነው። የመጀመሪያው ገነት የገባው አብርሃም አይደለም፣ ቅድስት ማርያምም አይደለችም፣ ማንም አይደለም። መጀመሪያ መንግስተ ሰማያት የገባው ወንበዴው። ልክ መንግስተ ሰማያት ሲቀደድ፣ መጋረጃው ሲከፈት መጀመሪያ ሪቫኑን የቆረጠው ወንበዴው ነው። ሌላ ሰው አልጠራም። አሁን ሪቫን ሲቆረጥ prime minister ኡ ይጠራል። የተለያዩ ትልልቅ ሰው ተመርጦ አይደለ ሪቫን የሚቆርጡት? ካያችሁ ተራ ሰው አይቆርጥም። በጣም የታወቀ በዛ ሰዓት ትልቅ የተባለ position የተሰጠው ከዋናው ሰው ጋር ገብቶ ሪቫኑን ቆርጦ ይገባል። እግዚአብሔር እንደዛ ሪቫኑን እንዲቆርጥ ያደረገው ያን ወንበዴ ነው። እኔ አይደለም ብሎ የእግዚአብሔር ቃል ነው። ታስታውሳላችሁ ምን እንዳለው? ያ ወንበዴ ምንድን ነው ያለው? ከጌታ ግራና ቀኝ የተሰቀሉት ሰዎች ታስታውሳቸዋላችሁ? ያሉት ነገር አስታውሱ። አንደኛ ወንበዴ ሰደበው ይላል።
አንተ አምላክ ከሆንክ ራስህን አውርድ አለ። ዘበተበት። በቀኝ ያለው ግን እንዲህ አለ፣ እንዴ አንተ አለው፣ እንደው በሞት አፋፍ እንኳን ሆነህ ባለቀ ሰዓት እንኳን እንዴ ትንሽ ለከት የለህም አለ። እንደው እግዚአብሔርን አትፈራ? ምን አይነት ልብ ነው ያለ? Okay፣ ስንዘርፍ፣ ስንገድል፣ ስንጨፍር፣ የሆነ ነገር ስናደርግ ኖርን። At least እቺ ባለቀች ሰዓት እንኳን በእድሜ በእርጅና ማለት እኮ ነው። በእርጅና ንስሐ አትገባም? በዚህ እድሜ ትሳደባለህ። በዚህ እድሜ አሁንም እንደው እግዚአብሔርን አትፈራ? አልቋል እኮ ሰዓቱ። ከዚህ በኋላ ምን እንደሚመጣ አታውቅም። At least አደብ ያዝ። አንዳንዴ እንዲሁ ስንታይ ብዙ ዘመን የቀረን ነው የምንመስለው። ህይወታችን፣ አኗኗራችን፣ አካሄዳችን፣ አነጋገራችን፣ ከሰዎች ጋር ያለን ነገር በቃ ብዙ ዓመት እንደቀረን አይነት ነው act የምናደርገው። ልንገራችሁ፣ አልቋል፣ ሰዓቱ አልቋል። ጊዜ የለንም። ራሳችን humble አድርገን ንስሐ ገብተን በጽድቅ የምንኖርበት time ነው። የምንዘላብድበት time የለንም። በዚህ ህይወታችን የምንቀጥልበት ሰዓት የለንም። እባካችሁ ተመለሱ ወንድሞች እህቶቼ። ሰዓቱ አልቋል፣ ጊዜው አልቋል። ኢየሱስ ሊመጣ በደጅ ነው። እኔ እንትኔ ስጋዬን ስሜቴን አይደለም የምሰብካችሁ፣ real ነው የምላችሁ። እኔ ሁሌ ስጸልይ የጌታ መምጣት ነው የሚታይ። I don't know ለምን እንደሆነ አላውቅም። እኔ ስለ ዳቦና ስለ እንጀራ የማስብበት ሰዓት አልቋል። No time ኤ አይደለም። ስለ position፣ ስለ ክብር፣ የሆነ ነገር ስለ መጨመር አይደለም። ኢየሱስ ሊመጣ በደጅ ነው። እናንተ እንመለስ። Time ኡ አልቋል፣ ጊዜው አልቋል። ፊሽካ ሊነፋ ነው። ነገሮች ሁሉ ተጠቅልለዋል። ክርስቲያኑ ግን ተዝረክርኳል። የለም የለም። ግማሹ ፖለቲካ ውስጥ ነው፣ ግማሹ የሆነ ነገር ውስጥ ነው። ጌታ የሚባል ነገር የጠፋበት ህዝብ ነው። ግድ የለውም። Church መጣ አልመጣ፣ ከእህቱ ጋር fellowship አረገ አላረገ ግድ የለውም። የራሱ መንግስት ያለው ህዝብ ፈጥረን፣ የራሱ ህይወት ያለው፣ የራሱ church ያለው፣ የራሱ የሆነ ፓስተር ያለው፣ የራሱ የሆነ ነገር ያለው ህዝብ ፈጥረናል። አንሰማማም፣ አንደማመጥም። ይሄ ሰው አልቆልሃል ነው ያለው። አልቋል። አሁን እኮ የምዘባረቅበት ሰዓት አይደለም አለው። ነገረው። በቀኝ ያለው ነገረው። አንተ ሰውዬ እረር ስርዓት ያዝ። እስትንፋስ እኮ ሊወስዷት ነው። አሁን አጥንትን እኮ ሊሰባብሯት ሊመጡ ነው። ትንሽ ርፍራፊ ሰዓት አለ፣ ንስሐ አትገባም። አይገርምም? እዛ ውስጥ ሆኖ እንኳን ንስሐ አልገባም። በቀኝ ያለው ግን አቤቱ የሰማይ አምላክ እግዚአብሔር ሆይ ተውልኛል፣ ይቅር በለኝ፣ በቃ ተወኝ፣ ንስሐ እገባለሁ፣ ጌታ ሆይ ማረኝ፣ በመንግስት በመጣ ጊዜ አስበኛል። አይገርምም እንዴ? መስቀል ላይ የተሰቀለን ጌታ መንግስት አለ ብሎ ማመን እኮ ከባድ ነው። ከሱ እኩል እኮ እንደ ወንበዴ እንደ ዱርዬ እኮ ነው የተሰቀለው ኢየሱስ። ሰው ሁሉ እኮ ትቶታል። ደቀ መዛሙርት ራሱ ትተውት ሄደዋል እኮ። ራሱን ማዳን የማይችል ብለው እኮ ተበታትነዋል። ይሄ ወንበዴ ግን መስቀል ላይ ሆኖ መንግስት አለህ ይለዋል። Oh my God! ምን አይነት መገለጥ፣ ምን አይነት መረዳት ነው? ምን አይነት መንፈስ ቅዱስ ነው ውስጡ የገባበት? እንዲህ አይነት መገለጥ የሚሰጥ፣ እንዲህ አይነት confidence የሚሰጥ፣ መስቀል ላይ ሆኖ ጌታን ማየት፣ መንግስት እንዳለው ማወቅ። ሰው እኮ ጥሎት ሄዷል አይደለም? መንግስት አለህ ሊሉት ቀርቶ እኮ ተበታትነዋል። በአንድ ሰራተኛ ፊት ጴጥሮስ ክዶት ሄዷል። ይሄ ወንበዴ ግን መንግስት አለህ ይለዋል። ሰው እኮ አለው ጌታ፣ አሜን በሉ። ሰው አለው። በዘመናት መካከል ሰው አለው። እኛ ባንኖር እግዚአብሔር ሰው አለው። የሚያከብረው ሰው አለው። የሚኖርለት ሰው፣ የሚያመልከው፣ የሚዘምርለት፣ የሚያገለግለው ሰው አለ። እኔ ብቻ ነኝ ብላችሁ እጃችሁን አጣምራችሁ ተኮፍሳችሁ የምትቀመጡ ከሆነ የሚቀድሟችሁ ይነሳል። መጽሐፍ ቅዱስ እንዲህ ይላል፣ እስከ ዮሐንስ ዘመን ድረስ መንግሥተ ሰማያት ትገፋ ነበር ይላል። አሁን ግን ኃይለኞች ይናጠቋታል። አማርኛው ግፈኞች ይለዋል፣ እንግሊዘኛው ኃይለኞች ይለዋል። ኃይለኞች ይናጠቋታል። ይሄ ዘመን የንጥቂያ፣ መፍዘዝ አይቻልም። እንደ ሙሴ አልበቃም ኮልታፋ ነኝ ካልክ ጥሎ ይሄዳል፣ የተሻለ ይመጣብሃል። ሰሙኛላችሁ? ይሄ ሰው ባጭሩ እኮ ነው። በመንግስት በመጣ ጊዜ አስበኝ አይለው። ስለ መንግስት ያወራል። እሱ እኮ ሰው እኮ ስለ መንግስት አይደለም የሚያወራው። እንደውም ያኛው ያለው ምንድነው? አንተ ያም የእግዚአብሔር ልጅ ከሆንክ፣ ሁለተኛው ተሳዳቢው ምንድነው ያለው? አንተ የእግዚአብሔር ልጅ ከሆንክ ምን አለው? ራስንም አውርድ እኛም እናምንብሃለን። ከዓላማ ሊያወጣው እኮ ነው። ይችላል እኮ ጌታ መውረድ። ግን ጌታ የመጣው ለመሰቀል ነው። አንዳንድ ጊዜ ታውቃላችሁ፣ እግዚአብሔር የሌለበት ክብር ሰዎች ይሰጧቸዋል። ውረዱ ይሏቸዋል። መውረድ ከሌለባችሁ position ያወርዷቸዋል። አትውረዱ እናንተ። ህመም ሊኖረው ይችላል፣ pain ሊኖረው ይችላል፣ ስቃይ ሊኖረው ይችላል፣ መከራ ሊኖረው ይችላል፣ challenge ሊኖረው ይችላል። ግድ የላችሁም፣ ያለ እግዚአብሔር ሰዓት አትውረዱ። ጌታ እኮ እዛ ተሰቅሎ አልቀረም፣ ወርዷል እኮ፣ በጊዜው አውርዶታል ጌታ። Anyway፣ በመንግስት በመጣ ጊዜ አስበኝ ሲለው ጌታ ምንድን ነው ያለው? ዛሬ God። ዛሬ በገነት ከኔ ጋር ምን ማለት ነው? ገነት ኢየሱስ እስኪሞት ድረስ ተዘግቷል። By the way፣ ሰው ኃጢአት ሲሰራ እግዚአብሔር መልአኩን አስቀምጦ መንግስተ ሰማያትን ምን አድርጎታል? ዘግቶታል። ስለዚህ መንግስተ ሰማያት ለመጀመሪያ ጊዜ የተከፈተው በኢየሱስ ነው። አታምኑ? አብርሃም መንግስተ ሰማያት አልነበረም። By the way፣ ያኔ ዝግ ነው። የራሳቸው መቀመጫ ቦታ ነበራቸው። ስለዚህ እዛ ጋር መንግስተ ሰማያት የተከፈተው ያኔ ነው፣ ኢየሱስ ክርስቶስ ሲሰቀል፣ ኢየሱስ ሲሞት ነው። ስለዚህ ምን ሆነ? ምንድነው የሚለው? ዛሬ በገነት ትገባለህ ከኔ ጋር ያለው ምንድነው? መጋረጃውን የቀደደው፣ ሪባኑን የቀደደው ያ ወንበዴና ኢየሱስ ናቸው። ዛሬ ምናልባት እኛ እዚህ ስንኮፈስ አመንዝሮችና ቀራጮች እንዳይቀድሙን ተጠንቀቁ። እኔ አይደለም ብሎ የእግዚአብሔር ቃል ነው። መንግስተ ሰማያት በመግባት አመንዝሮችና ቀራጮች ይቀድሟቸዋል አለ። ይህን ቃል ስሙት። አንዳንዶች ይከብዳቸዋል እንዲህ አይነት ቃል፣ ግን ዋጡት፣ ግድ የለም። እኔም ብዙ ጊዜ መዋጥ እቸገራለሁ እንዲህ አይነት ቃሎችን፣ ግን ምርጫ የለኝም። ላለመቀደም ቅደሙ። የረድኤትነትህ ምንድን ነው? ጋሻ። እግዚአብሔር የዳነ ሕዝብ፣ እግዚአብሔር፣ sorry፣ በእግዚአብሔር የዳነ ሕዝብ እንደ አንተ ማን ነው? እንደ እናንተ ማን ነው? እንደ እናንተ ዋጋ የተከፈለለት ማን ነው? እንደ እናንተ ትልቅ position የተሰጠው ማን ነው? ደረጃችሁን ያላየ፣ ቦታችሁን ያላየ፣ እሷ ጥሩ አረገች ጥሩ አላደረገም ያላለ እግዚአብሔር ሁላችንንም ወደ መንግስተ ሰማያት ያስገባል። መጋረጃውን ቀዶ የእሱን ክብር ያሳየን ጌታ ስሙ ይባረክ። ይሄ እኮ ነው። እኔ እውነቴን ነው የምላችሁ። መኪና ይሰጥሃል፣ አያዘምርም። By the way፣ ቤት ይሰጣል፣ ሰርተህ ታገኛለህ። መኪናም ሰርተህ ታገኛለህ። ይሄ የማይገኝ፣ ማንም ሊሰጥ የማይችለውን ክብር ጌታ ሰጥቶሃል። ማንም ሊሰጥ የማይችል position በጌታ በኢየሱስ ክርስቶስ አግኝተናል። ስለዚህ ከዚህ በላይ ከፍታ የለም ልላችሁ ፈልግ። ከዚህ በላይ የጌታ መንግስት ከመውረስ፣ እግዚአብሔር ቀኝ ከመቀመጥ ከዚህ በላይ ከፍታ የከፍታ ጥግ ነው። ስለዚህ እናንተ በከፍታ ጥግ ነው ያላችሁት። ሌላ ከፍታ ማንም አይሰጣችሁ። ከዚህ ከፍታ የሚያወርዳችሁ የለም። ለምን አሜን አትሉ? ይሄ ከፍታ የመጨረሻ ከፍታ ነው። ማንም ሊደርስበት የማይችል ከፍታ ነው። ሉቃስ 10ን አንብቡት እኮ፣ ቀላል እኮ። እነሱ አጋንንት አውጥተው እየዘለሉ መጡ። ጌታ ሆይ በስምህ አጋንንት ተገዛልን እያሉ። ዛሬ የምናደባልቀው እሱ አይደለም። እንትና church አጋንንት ይወጣል። ልዩነት እኮ አጋንንት በማውጣት እንጂ መንግስተ ሰማያት እኮ በመግባት አይደለም። እከሌ church አጋንንት ይወጣል፣ ሽባ ይተረተራል፣ የሆነ ዕውር ይበራል። የአገልግሎታችን የህይወታችን መለኪያ አጋንንት ማውጣት፣ ዕውር ማብራት፣ አንካሳ ማዘለል፣ የሆነ ሰውዬ መፈወስ አድርገን ቆጥረን ነው። ይሄ ነው እኮ ስታንዳርድ። የትኛውም ቦታ ሂዱ፣ ስታንዳርዱ ይሄ ነው። የእንትና church እንዳትነኩት እንትና የሚባለው አጋንንት ስላወጣ ነው። ሌላውን ግን undermine እናደርገዋለን። ሌላው ክብር የለውም። ሌላው ዝም ብሎ ተራ ነው። ምንም የማይጠቅም የማይረባ ነው። ልክ የእኛ ስታንዳርድ የእግዚአብሔር ይመስለናል። No፣ አትሳሳቱ። የእግዚአብሔር ስታንዳርድ የራሱ ስታንዳርድ ነው። ማንንም አጋንንት በማውጣት አይለካም እግዚአብሔር ማንንም። ስለዚህ ምንድን ነው ያሏቸው? ትዝ ይላችኋል? አጋንንት ስለተገዛልን ደስ ብሎናል ብለው እሪ እያሉ እልል እያሉ እንደኛ ማለት ነው ወንበር እየሰበሩ ወደ ጌታ መጡ። ጌታ ያላቸው እንዲህ ዘጭ የሚያደርግ ነው ነገሩ። ያውም እኮ በስምህ ነው ያሉት። እንኳን እኛ በስምህ ተብለን ቀርቶ አይደለም፣ የሆነ ባጎታችን እንኳን ሆነ ቢባል እንደምንም አጠጋግተን የኛ ነው የምናደርገው። ጌታ እኮ ያለው በስምህ ነው ያሉት። እንዴ እኔ በሆነ እንዴ ስልክ እየደወልኩ እኮ በእኔ ስም እኮ እንደሆነ ብዬ አገሩን ነው የምደበላልቀው። ዩቲዩብ ገብቼ ባለፈው እኮ የሆነች ልጅ መጥታ እኔ እንዲህ ጸልዬላት በቃ ወጣላት ገባላት ምናምን አሉ። ሰው መከራ አይደለም አበለው። ደግሞ እንደሱ አይነት ቪዲዮ 50,000 ሰው፣ 100,000 ሰው፣ 200,000 ሰው ያየዋል። ስለ ራሱ የሚያወራ ሰው ይወደዳል። ስለ ክርስቶስ አውሩ፣ ማንም አያችሁ። ስለ ስቅለቱ አውሩ፣ ማንም አያችሁ። ስለ ኃጢአት ስርየት አውሩ፣ ማንም አያወራችሁ። የሆነ ሽባ ግን ተተረተረ ከተባለ እንዳለ ጉባኤው ይሄ እንትኑ ዩቲዩብ ይጨናነቃል። That much lost ሆነናል። ከደህንነት ይልቅ ያዳነን ጌታ የሚያደርገው ላይ ትኩረት ሰጥተናል። እኔ ደስ ያለኝ ነገር ልንገራችሁ። ኢየሱስ ምን አለ? በቃ ሲዘሉ ዝም አላቸውና እንዲህ አላቸው። ያላቸው ቃል ደስ ይለኛል። አጋንንት ስለተገዛላችሁ በዚህ ደስ አይበላችሁ። ይሄ አይደለም የኔ ዓላማ። ከዓላማ ወጥተዋል። ጌታ ሊያደርግ ካለ ወይንም እንዲያውቁት ከፈለገው ነገር ውጭ ሆነዋል። ስለዚህ ምንድን ነው ያላቸው? አጋንንት ስለተገዛላችሁ በዚህ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ። ደስታችን መሆን ያለበት እላይ የሰጠን ክብር ነው። ከዚህ በላይ ምንም ክብር የለም። የክብር ጥግ ከብራችኋል። አሜን በሉ።
የክብር ጥግ ከብራችኋል። የሹመት ልክ ተሹማችኋል። ከዚህ በላይ ምንም የለም ልጁ ከመሆን በላይ። ቀጥሎ ነው ሌላው ደስ የሚለው እንደሆነ ታውቃላችሁ። ታች ወርዶ እንዲህ ይላል፣ የከፍተኛነትህ እርሱ የረድኤትነትህ ጋሻ። አንደኛ ምንህ ነው? ጋሻ ነው። Nobody አንተ ጋር የሚመጣ የለም። ሰማይ የሚመጣ የለም። አብቀኝ የሚመጣ የለም። አንተ ያለው አብቀኝ ነው። ስለዚህ አብቀኝ ሆነ አትፍራ። ጠቋር ወሰንጋላ መጣ ብለህ አትባንን፣ እንቅልፍ አትጣ ነው። ጋሻ ነው፣ ተከላካይ። ጋሻ ማለት መከላከል ነው አይደል? ስራው ጋሻ ነው። እሱ ተራ ጋሻ አይደለም። የብረት ጋሻ አይደለም። የወርቅ ጋሻ አይደለም። እሱ ጋሻ ነው፣ አስተማማኝ ነው። ይሄን ጋሻ penetrate አድርጎ የሚገባ የለም። የትኛውም ሊደግም ይችላል፣ ሊመትት ይችላል፣ ሊጠነቁል ይችላል። አንተ ህይወት ውስጥ ገብቶ affect ሊያረግ አይችልም። ምክንያቱም የረድኤት ሰይፍ ነው፣ ሰይፍ ነው። ጋሻ ነው ብቻ አይደለም፣ ሰይፍም ነው ይላል። ጋሻ መከላከል ነው፣ ሰይፍ ደግሞ መቁረጫ ነው። ታውቃለህ፣ አምላክ መከላከል ብቻ አይደለም፣ ጠላትን ይቆርጥልሃል። አሜን በሉ። ኢየሱስ ያድናል፣ ይቆርጥልሃል፣ ያሸንፍልሃል። ስለዚህ እኔ አልፈራም። ለምን አልፈራም ካል ጋሻዬም ነው ሰይፌም ነው። ጋሻና ሰይፍ ይዤ አልፈራም። ጋሻና ሰይፍ የጎልያድ ጋሻ አይደለም፣ ወይንም የጎልያድ ሰይፍ አይደለም። ይሄ ሰይፍ የቃሉ ሰይፍ ነው። የቃሉ ሰይፍ ደግሞ ኃይለኛ ነው፣ መቁረጥ ይችላል፣ የማይደነዝዝ። ኢየሱስ ያድናል። ኢየሱስ ያድናል። በደንብ አሜን በሉ። ኢየሱስ ያድናል። እሱ ጋሻህ ነው። እሱ ሰይፍህ ነው። ስለዚህ ከዚህ በላይ ከፍታ የለም። ከፍታ በሰይፍና በጋሻ የታጠረ ነው። Nobody ማለፍ አይችልም። እሳቱን አልፎ መምጣት አይችልም። ምንም መብት የለውም። የእስራኤልን ሕዝብ እዩ እስቲ። በየምድረ በዳው እኮ ኃጢአት ሲሰራ የኖረ ሕዝብ እኮ ነው። እግዚአብሔር ያማረረ ያስመረረ። አይገርማችሁም? እግዚአብሔር አስመረረችኝ ብሎ አይተዋችሁም። አስመረረችኝ፣ በቃ መረረኝ፣ ከእሷ ጋር አልኖርም አይልም ብሎ አያውቅም። ይሄን ልጅ ያዙልኝ። Thank you very much. Go that way. ያከብረኛል። ለዛ ነው አንድ ቀን እንዲያስፈርቸው ከዛ በኋላ ቀጥ ብሎ ይሄዳል ስለው I love you so much. Anyway, ምን ልላችሁ ፈልጌ ነው? ምን ጋር ነው የቆምኩት? ሁላችሁ እናንተ ረሳችሁት። እሺ፣ እሱ ጋሻ ነው፣ እሱ ሰይፍ ጠባቂ ነው። ምን ልላችሁ ፈልጌ ነው? የእስራኤል ሕዝብ በምድረ በዳ ያን ሁሉ ኃጢአት ሰርቶ በድሎ እግዚአብሔር ፊቱን ማዞር ነበረበት። ምንም ለነሱ መቆም የለበትም። ግን የሚገርማችሁ በለዓም የሚባል ይኸውላችሁ፣ ሁሌ ጠላት ሲመጣባችሁ እግዚአብሔር ከእናንተ ጎን ነው። ይሄ አይገርማችሁም እንዴ? የፈለገ ነገር ውስጥ ግቡ፣ የፈለገ ኃጢአት ውስጥ፣ የፈለገ በደል ውስጥ ግቡ። ይኸውላችሁ ለጠላት አሳልፎ አይሰጣችሁ። መቆንጠጥ ካለበት አስገብቶ ይቆነጥጣችኋል፣ ይመክራችኋል እንጂ ለሰይጣን አሳልፎ አይሰጣችሁም። አንድ ሰው አሜን ይበል። ሃሌሉያ። እግዚአብሔር አሳልፎ ሰጥቶኝ አያውቅም፣ አይሰጠኝምም። ለማንም ለማንም፣ ለጠቋር፣ ለወሰንጋላ፣ ለአዳልሞቴ አሳልፎ አይሰጠኝም። ካጠፋውም ጓዳ አለው እሱ፣ ጥግ አለው እሱ፣ corner አለው። አትጠራጠሩ። እኔ ልጆቼ ለማንም አሳልፌ አልሰጥም። የፈለገ ቢበድሉ ወይንም ልጆቼ አይደሉም እንደሱ ካረኩ ልጅ የፈለገ ቢበድል ትሸፍንለታለህ፣ ትጋርደዋለህ። ትክክልም ነው፣ ትክክልም ነው፣ ትክክለኛም ነገር ነው። አሳልፎ መስጠት በራሱ ጤነኝነት አይደለም። Protect ማድረግ ነው። ባለቤቴን protect፣ ልጆቼን protect፣ ይሄንንም ህዝብ protect አደርጋለሁ። ማንም ሰው መጥቶ እናንተ ላይ ቢጨፍር አልፈቅድለትም። ምክንያቱም at least አገልጋያችሁ ነኝ። በማንም ህይወት ላይ ጠላት መጥቶ ወረኛ መጥቶ ቢያወራ አርፈህ ቁጭ በል ነው። አብሬ አላቦካም፣ ስለ እናንተ አላወራም። ይህ እውነቴን ነው የምነግራችሁ። ሳወራ ካገኛችሁ ንገሩኝ። Never protect ነው ማድረጋችሁ። ብትበድሉ ብታሳዝኑ ቀጪ አራሚ ፓስተር አላችሁ፣ እንደገና ደግሞ ጌታ አላችሁ። ስለዚህ አሳልፌ አልሰጣችሁም። ይሄ principle ነው። እናንተ ምንም እንኳን ቢበድል ቢያሳዝን፣ ይህን ምሳሌ ሰጥ ነግሬያችኋለሁ ከዚህ በፊት። ሁለት ጓደኛሞች፣ አንደኛዋ ጠንቋይ ቤት ሄዳ በጣም ሀብታም ሆነች። በጣም ሀብታም ሆነች። እና እቺ በእግዚአብሔር ቤት ያለችው ደግሞ ድሃ ናት፣ ምንም የላትም። እና አንድ ቀን ሁለቱ ተገናኙ። ያቺ መኪና እየነዳች በጣም አምሮባት፣ እችኛዋ ደግሞ ተጎሳቁላ ኮንጎ ጫማ አድርጋ ይገናኛሉ መንገድ ላይ። እቺ እግዚአብሔር ያላት ስታያት ደነገጠች። እንዲህ አምሮብሻል፣ ይህ ሁሉ ሀብት ይህ ሁሉ ገንዘብ በአንድ ጊዜ ከየት ወረደ አለቻት። አይ አንድ ቦታ ሄጄ ነው አለቻት። የት ነው? እኔ የፈለገ ቦታ ሄዳለሁ፣ ብቻ የገንዘብ የሚሰጠኝ ይሁን አለች። ነገረቻት። እኔ ጠንቋይ ቤት ሄጄ ነው ገንዘቡን ያመጣሁት፣ ስለዚህ እዛ ከሄድሽ ሀብታም ትሆኛለሽ አለች። ኧረ እኔ የፈለገ ሀብት ላምጣ እንዳንቺ ኮንጎይ ልቀይር እንጂ መኪና ልግዛ ቤት ልግዛ እንጂ አያገባኝም፣ መቼ አሳለፈልኝ። ስለዚህ አብረን እንሄዳለን አለች። ግን አንድ ነገር ማወቅ አለብሽ፣ ልክ እሱ ጋር ስትሄጂ አምላክሽን መካድ፣ እኔ ክደዋለሁ፣ ችግር የለም እንሂድ አለች። ተያይዘው ሄዷ። ልክ ጠንቋዩ ሲያያት አውጭልኝ አላት። እቺን ልጅ አውጭልኝ። ኧረ ግድ የለህም፣ አዎ ድሮ የምታውቃት በጌታ ሆና ነው፣ ትተዋለች፣ ትተዋለች፣ ትተዋለች። ስለዚህ ትግባ ምናምን። እሷም ያል ክጄዋለሁ፣ ክጄዋለሁ ትላለች። ጠንቋዩ እንዲህ አለ፣ አዎ እሷ ክደዋለች፣ እሱ ግን አልተዋትም አለ። ከባድ ቃል እኮ ነው የተናገርኩት። እሷ አዎ ትተዋለች፣ ረግመዋለች፣ እሱ ግን አልተዋትም፣ ይዟታል። አሁንም አልችልም አለ። ታውቃላችሁ እናንተ ጥሩ ስለሆናችሁ አይደለም እግዚአብሔር የያዛችሁ፣ ደግ ስለሆነ ነው። አሜን በሏ። እሱ መሐሪ፣ እሱ ፍቅር ስለሆነ ነው። እሱ የረድኤትነታችሁ ሰይፍ ስለሆነ ነው። እሱ ጋሻ ስለሆናችሁ እንጂ ጠላት ያላገኛችሁ በብርታታችሁ አይደለም። ያዕቆብ አጭበርባሪ ነው፣ አታላይ ነው። ቅድም በረከትዬ ሲናገር ነበረ። እንዳትነካው ብሎ ያስጠነቀቀው ያዕቆብ ጥሩ ሰው ስለሆነ ሳይሆን እግዚአብሔር የያዕቆብ አምላክ ስለሆነ ነው። አሜን በሉ። እሱማ ሌባ ነው፣ እሱማ አታላይ ነው፣ አጭበርብሯል፣ ወንድሙን አስመርሯል፣ እስከ መገዳደል ደርሷል። ግን እግዚአብሔር ለምን ጠበቀው ካልክ ስለ ጽድቁ አይደለም፣ እግዚአብሔር ስለጠራው፣ እግዚአብሔር ስለመረጠው፣ እግዚአብሔር ስለሸፈነው ነው። ስለዚህ የቆማችሁት በእግዚአብሔር ምሕረት ነው እያልኳችሁ ለምን አሜን አትሉም? ከዚህ በላይ ከፍታ የለም ከእግዚአብሔር ከመጠበቅ ሌላ። እግዚአብሔር ከሚራራለት ሕዝብ በላይ ማንም የለም። እናንተ ጠላት ያልቀለደባችሁ ያላሾፈባችሁ እግዚአብሔር ከእናንተ ጋር ስለሆነ ነው፣ ስለዳናችሁ ነው፣ በምሕረቱ ስለተሸከማችሁ ነው። አንድ ሰው ጮኮ አሜን ይበል እስቲ። ኢየሱስ ያድናል። እኔ ተጠብቄ ነው፣ በምሕረቱ ነው። ምንም ስለሆንኩ፣ ጥሩ ሰው ስለሆንኩ፣ መልካም ሰው ስለሆንኩ አይደለም። አምላኬ ጥሩ ስለሆነ፣ አምላኬ ደግ ስለሆነ፣ አምላኬ ሁሉን ቻይ ስለሆነ ነው። ኢየሱስ ያድናል። የደግነቱ ብዛት ነው ያቆመኝ። እህቴ ያቆመሽ የደግነቱ ብዛት፣ የምሕረቱ ብዛት ነው፣ የፍቅሩ ብዛት ነው። Wow! አንዳንዱ ይቆጥራል ጽድቁን። ያንተ ጽድቅ የመርገም ጨርቅ ነው። ምንም ቁጠር ሲደመር የመርገም ጨርቅ ነው። የእኛ ጽድቅ የትም አያደርሰንም። የክርስቶስ ጽድቅ ነው። የክርስቶስ ምሕረት ነው። የክርስቶስ ደግነት ነው። እረ ኢየሱስ ያድናል። እዚህ ውስጥ የገባ ነገር አይታይም። እዚህ ውስጥ የሆነ ነገር ብከት አይታይም። ከምን የተነሳ? ከዚህ መጽሐፍ ቅዱስ የተነሳ። የምታዩት መጽሐፍ ቅዱሱን እንጂ ውስጡ ያለውን አይደለም። እኛም በክርስቶስ ኢየሱስ ውስጥ ነው ያለነው። አብ እንዲያየን ያደረገው ክርስቶስ እንጂ የእኛ ጽድቅ አይደለም። ጮክ በሉና አሜን በሉ። ተሸፍናችኋል፣ ተጋርዳችኋል፣ ተደብቃችኋል። መቼም ቢሆን እግዚአብሔር እናንተን አያችሁ፣ የሚያሳየው ጽድቅም የላችሁ። እግዚአብሔር ጻድቅ ነው፣ እውነተኛ ነው። ኃጢአት ማየት አይችልም፣ አብ አይችልም። ክርስቶስ ግን ለኛ ኃጢአት ሆኖ የእሱን ጽድቅ ለኛ የእሱን የእኛን burden እሱ ተሸክሞ በአባቱ ቀኝ አስቀምጦናል። አብ የሚያየው ክርስቶስን እንጂ አንቺን አይደለም። ኢየሱስ ያድናል ነው እኮ። እኛንም አይቶ ቢሆን አትገቡም፣ እናንተ አትገቡም በፍጹም። ከዚህ በላይ ከፍታ አለን? ምንም። Anyway፣ ሌላው እዚህ እዛው ቁጥር ላይ አንድ የሚናገረው ነገር አለ። ቅድም ያነሳሁት ላይ እንዲህ የሚል አለ። ዘዳግም መጨረሻው ላይ ደስ ይላል። የከፍተኛነት ሰይፍ ነው ይልና እታች ወርዶ ምንድን ነው የሚለው? ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። Wow! ጠላት ከፍታ አለው፣ ምንም ጥያቄ የለውም። ግን እኛ የሚለየን ምንድን ነው? ከከፍታው ከሱ የፈለገ ከፍ ቢል እኛ ከሱ ከፍታ በላይ ነው። ይሄን እመኑ። ተበልጣችሁ አታውቁም፣ አትበለጡም። አውቃችሁ ራሳችሁን አስረግጣችሁ ጫማ ውስጥ ካልወደቃችሁ በስተቀር የእናንተ position ከሰይጣን position በላይ ነው። የአብ ቀኝ ነው የመጨረሻ የከፍታ መጨረሻ። ከአብ ቀኝ በላይ ሌላ ከፍታ የለም። ከዛ በታች ናቸው ሌሎቹ ከፍታዎች። ስለዚህ አንቺ ያለችው በአብ መንግስት ከሆነ፣ በእግዚአብሔር እቅፍ ከሆነ አትጠራጠሪ፣ የሰይጣን መንግስት የትኛውም ትልቅ የምትይው ከአንቺ በታች። ቃሉ ነው የሚለው ነው አይደል? ይኸው ያነበብኩት ቃል የከፍታነትህ ሰይፍ ነው፣ የረድኤትህ ጋሻ ነው።
ጠላቶች ይገዙልሃል፣ አንተም ከፍታቸው እስቲ ረገጥ አድርጉት። ትረግጣል፣ ረግጠዋለሁ። ኢየሱስ ያድናል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኋችሁ። ስልጣን አላችሁ፣ እርገጡት። ኢየሱስ ያድናል። በእኔ ላይ ሆኖ የሚጨፍር ጠቋር ወሰንጋላ ዳልሞት የለም። እኔ የምጨፍርበት እንጂ፣ እኔ የማዘው እንጂ። Authority ያችሁን ተጠቀሙ። የእኔ ስልጣን ለአንተ አይጠቅምም። የጥሩ ፓስተር ምዕመን ስለሆንክ አንተ ከፍ አትልም። ከፍታው ያለው በእጅህ ነው። ኃይሉን መጠቀም ትችላለህ። አይገዛኝም ብለህ ከኔ በታች ነው ማለት ያለህ አንተ ነህ። እንዳንተ ይወሰናል። ድግምት አስማት በእስራኤል ላይ አይሰራም የሚለው solid ቃል ነው። በዛ ውስጥ መግባት አለመግባት ያንተ ነው። የበለዓም እርግማን ሁሉም ላይ አይሰራም። አንተ ግን ይሰራብኛል ካልክ ይሰራብሃል። ስለዚህ በለዓም ረግሟል አይደል? ህዝቡን ሰራ እንዴ? No። በለዓም ራሱ ምንድን ነው የመሰከረው? እርግማን በእስራኤል ላይ ምን አይሆንም። ምን አለ? እንደውም ንጉሱ በየት ነው? በመካከላቸው ነው። እንዴት ነው የምገባው ነው እኮ። እንዴት ብለህ ነው ግባ የምትለኝ? እሳት ውስጥ ነው ወይ የምትከተኝ ነው እኮ ንግግሩ እኮ ያ ነው። የበለዓም እኮ ንግግር ይሄ ነው። ምን ውስጥ ነው ግባ የምትለኝ? እንዴ ልግባ እንኳን ብል፣ ገንዘቡ እንኳን አጓግቶኝ ልግባ ብል እንኳን መግባት አልችልም። Already they cover the blood of Jesus። ኢየሱስ ያድናል። በእሳት ተከበዋል፣ ታጥረዋል። ቅጥራቸው እግዚአብሔር ነው። ስለዚህ ይሄን እሳት አልፌ መግባት አልችልም። Brother፣ ልክህን እወቅ። ልክህ የእግዚአብሔር ቀኝ ነው። የትኛውም ሰይጣን እኔ ውስጥ አልፎ ሊገባ አይችልም። Border አለ፣ ክልል አለ። ክልሉን አልፎ የሚገባ ከሆነ ችግሩ እናንተ ጋር። ጠላቶች ይገዙልሃል፣ አንተም ከፍታቸውን ታሸዋለህ። ኢየሱስ ጌታ ነው። Okay፣ አንዳንድ point ኦችን አንስቼ እጨርሳለሁ። Okay፣ ይሄ የከፍታነት ሚስጥር ነው፣ የከፍታነት ጥግ ነው ብያችኋለሁ። ከዚህ በላይ ከፍታ የለም ምናምን ብያችኋለሁ። ግን አሁንም በምድር ላይ ስንኖር፣ አሁን ባለንበት ህይወት የተለያዩ ትንንሽ ከፍታዎች አሉ። ከዚህ ከፍታ በላይ ምንም የለም by the way። ስለዚህ በምድር ላይ ስንኖር ግን ከፍታዎች ያስፈልጉን። ብዙ መውረስ ያለብን ከፍታዎች አሉ። ብዙ ማግኘት ያለብን ነገሮች አሉ። አምናለሁ። በህይወት በሁሉ አቅጣጫ ማደግ አለብን፣ መጨመር አለብን። እንዴት ነው ወደዛ ከፍታ የምንመጣው ነው ጥያቄ። ከፍታ ማለት ይሄ ነው ብያችኋለሁ። ከፍታ ማለት እነዚህ አሁን የዘረዘርኩላችሁ ማለት ነው። ግን አንዳንድ ጊዜ በህይወታችን የሚመጡ ትንንሽ ከፍታዎች ወይንም ከዚህ በታች የሆኑ ነገሮች እንዴት ነው ወደዛ የምንደርሰው የሚለው አሁን ጴጥሮስ ያነበብኩላችሁ መልስ ይሰጣችሁ። ያኛው ከፍታ በምንም አይነት በጾም በጸሎት አታገኙት። ያ ከፍታ በክርስቶስ የተሰራ ነው። የትኛውም ብትገላበጡ፣ ራሳችሁን ዘቅዝቃችሁ ብትጸልዩ፣ 100 ቀን ምናምን ወስዳችሁ በረሃ ብትጸልዩ የሚመጣ አይደለም። ይሄ ክርስቶስ የሰራው ከፍታ ነው። ቅድም የነገርኳችሁ በነፃ የተሰራ ግን ከኛ የሚጠበቅ አለ። በህይወት ስንኖር፣ በምድር ላይ ስንኖር ከኛ የሚጠበቁ አንዳንድ ነገሮች አሉ። እነሱ ነገሮች ምንድን ናቸው የሚለውን ይሄ ጴጥሮስ የሚያወራው ስለዛ ነው። እሱን እናውራ ትንሽ። እሱን ተናግሬ ወደ ጌታ እራት እንመጣለን። ይኸውላችሁ፣ ይሄንን ከፍታ እንዴት አገኛለሁ? ወደዚህ ከፍታ እንዴት እመጣለሁ ካላችሁ፣ ቅድም ሳነብ ጥቅሱን ከሰማችሁ ደግሜ ላንብበው፣ እሱን ጥቅስ ማለት ነው። እንዲህ ይላል፣ በጊዜው ከፍ እንዲያደርጋችሁ። ከፍ እንዲያደርጋችሁ ማለት የሆነ ከፍ የምትሉ በጊዜው ይሄ ከፍ የተደረግንበት ሳይሆን የምንሆንበት ከፍታ ማለት ነው። እንዲያደርጋችሁ፣ ያኛው አላልኳችሁም፣ በአብ ቀኝ መቀመጥ ያለቀ ነው። እሱን አይደለም የማወራው። በጊዜው ከፍ እንዲያደርጋችሁ፣ በምትፈልጉት አቅጣጫ እግዚአብሔር እንዲያከብራችሁ፣ እንዲሾማችሁ፣ ከፍታ እንዲሰጣችሁ፣ ስኬት ክንውን እንድታገኙ ምንድን ነው የሚለው? በጊዜው ከፍ እንዲያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። ስለዚህ ከፍ ለማለት አንዱ ምን ያስፈልጋል ካላችሁኝ፣ እዚህ ጋር ስናገር ከሰማችሁኝ ቃሉ ላይ ምን ይላል? በጊዜው ይላል። ጊዜ የሚል ቃል አለ። እግዚአብሔር ጊዜ አለው። ማንንም ሰው የሚያከብርበት፣ ከፍ የሚያደርግበት የራሱ ጊዜ አለው፣ time አለው፣ calendar አለው። ከዚህ calendar ውጪ ከፍ እላለሁ ካላችሁ ውሸት። ከዚህ በፊት ነግሬያችሁ እንደሆነ አላውቅም፣ ቆየ ከነገርኳችሁ። ድሮ ድሮ እናቴ እንጀራ ስትጋግር ከጎኗ አልጠፋም። በጣም ብዙ እንጀራ ነው የምትጋግረው፣ የምትሸጠው እንጀራ ስለሆነ ብዙ ትጋግራለች። እና አንድ በጣም የምወደው ነገር አለ። አልወድም፣ ሌላው ገበያ የሚሸጦችን አልወዳቸውም። ምክንያቱም እኛ ቤት ስለማይቀሩ ማለት የሚሸጡ ናቸው። አንድ ግን በጣም የምወደው ነገር አለ። መጨረሻ ላይ የምትሰራው እንጎቻ አለ። ያ የኔ ነው። የራሳችሁ እንጎቻ ይሻላል።
አንዳንዴ 100 እልፍ የሰው እንጀራ ከማየት ቅድም ያልነው መዝሙሩን ማለት ነው እና የራሳችሁ ትንሽ እንጎቻ ታጓጓለች። I like that። እና ያ እንጎቻ በጣም ትልቅ እንጀራ እኮ ይጋገራል። እኔ ምንም አያስጨንቀኝ። ለምን እንደሚሄዱ አውቃለሁ። ዛሬ ምናምን ትልልቅ የምትሉት ይመጣል ይሄዳል። የሚቆይ የራስህ ልድገመው። ዛሬ ትልልቅ እንጀራዎች ሊመጡ ይችላሉ። እዚህ church ትልልቅ የምንላቸው ስም የተጠራቸው ልንጠራቸው እንችላለን። ገንዘብ እየሰጠን ቸርቹ ልናጨናንቀው እንችላለን። ይሄዳሉ። የእናንተ አይደለም። የእናንተ እንጎቻ የምትበሏት እሱ ነው የሚያዋጣል። እነሱን ይባርክልን። አሜን በሉ። ይሄ መልእክት ነው። የሚሻለን እንጎቻ ነው። አንዳንዴ ውጪ ነው የምናየው፣ ዙሪያ ነው የምናየው፣ የሰፈር ሰው ነው የምናየው፣ የጎረቤት ሰው ነው የምናየው። አጠገባችን ያለችውን እንጎቻ አናየም። አጠገባችን ያለችውን ሚስታችንን ባላችንን አናየም። Instead of ሌላ ሰው ነው የምናየው። እዛ አጠገባችን ያለው ሰው እጅ ጭኖ እንዲጸልይልን ከመፍቀድ ይልቅ የሆነ ቦንኬ እስኪመጣ እንጠብቃለን። ትራንስፖርት ቆርጠን ኢትዮጵያ እስክንሄድ እንጠብቃለን። እዚህ ጋር እኮ አለ ሊጸልይልን የሚችል። Anyway ስራ አጥቼ አይደለም እናንተ ስራ እንድትሆኑኝ እየጋበዝኳቸው ያለ ምለው ገብቷቸዋል። Think ይገባቸዋል። ግን አጠገባቸው ያለው ሰው respect አድርጉት። አንዳንዴ በሆነ ምክር ህይወታችሁን ይለውጠዋል። በሆነ ምክር ደውላችሁለት ትጽናናላችሁ። ምንም የትም ሄዳ አያስፈልጋችሁ። እስቲ ሞክሩት፣ ግድ የላችሁ ሞክሩት። እርፍ ነው የምትሉት። እኔ እውነቴ ነው የምላችሁ፣ ማንም ሰው እጁ ጭኖ ከሚጸልይልኝ ማለት የማላቃቸው ሰው እናንተ ደውላችሁ ጥቅስ፣ አሁን ጋሹዬ ብዙ ጊዜ ይደውልና ጥቅስ ስጠኝ እንዴት ደስ እንደሚለኝ በጣም ይገርማቸው። ብዙ ሰው አውቃለሁ፣ ብዙ አገልጋይ ይተዋወቃል። ከብዙ አገልጋዮች ጋር አወራለሁ። የማውራት እድል ገጥሞኛል። ግን ይገርማችኋል፣ አወራችኋለሁ። ከዛ ከማውራት ያለፈ ውስጤ የገባ ነገር ብዙ አልሰማም። ግን ይገርማችኋል፣ ጋሹ ደውሎ ጥቅስ ሰጠኝ፣ wow ህይወቴ ነው የሚቀየረው። አንዳንድ ጊዜ ታውቃላችሁ፣ respect አድርጎ አጠገባችሁ ያለው ሰው ማንም ይሁን ማን እግዚአብሔር የሰጣችሁ ሰው። ደቀ መዛሙርቶች እኮ እንዲህ አሉ፣ ገበያ እንሂድ አሉ አይደል? ገበያ እንሂድ ለመግዛት ምናምን አሉ። ልንገዛ እንሯሯጥ አሉ። ለምደዋላ ገበያ መሮጥ፣ ገበያ የለመደ ህዝብ 200 ዲናር አለ እንግዛ ምናምን። በቃ እነሱ ቢዝነስ ነው። በቃ ሁሉ ነገር በቢዝነስ በገንዘብ ነው። ነፃ ነገር እኮ አጠገባቸዋል። የማይከፈልበት እኮ አለ። የሚበዛ ነገር አጠገባቸዋል። እንጎቻ አለ። እነሱ ግን እንግዛ ወይ ገበያ እንሂድ ይሯሯጡ ህዝቡ አሉ። No ህዝቡ አይሯሯጥም። እናንተ የሚበሉትን ስጧቸው አሉ። እህቴ የምትበይው አጠገብሻል፣ እንጎቻው አጠገብሻል ካወቅሽበት። ኢየሱስ ያድናል። አንዲት ረጅም ጊዜ ያላየኋት እዚህ church ነች እና ደወለችልኝ። ደውላልኝ አታውቅም ለረጅም ጊዜ እና ደወለችልኝና ተክሉ አለችኝ፣ እንድትጸልይልኝ ፈልጌያለሁ አለች። ቧ ላይ ላይ የወረደው መንፈስ አጠይቁኝ። ልክ እንደዛ እያለችኝ ሳላቀው የጌታ ክብር ላይ ላይ ሲወርድ አየሁት። ከዛ የሚገርም ጸሎት ጸለይን ሁለታችን። የሚገርም እዛ ጋር የሆነ ነገር ሆነ። በቃ completely ልጅቷ ተለወጠች። Completely ከነበረችበት position ለቃ የሆነ ነገር ውስጥ ገባች። Respect አድርጋ ደውላ ማለት ነው። Just respect አጠገባቸው ያለውን ሰው። አንድ ቀን ይሄዳል ይሄ ሰው፣ አታገኙትም መስሏችሁ ነው። ነገሮች ያልፋሉ፣ ይለወጣሉ። ኢየሱስ ያድናል። ተባረኩ። ሸዋዬ ጌታ ይባርክሽ። በጣም ትሁት እህት ናት። ደቀ መዝሙር ትምህርት ስል በቃ አትቀርም። ማለዳ መታ ትማራለች። ዛሬ አለ ትላለች። See የሚገርም የእግዚአብሔር መንፈስ ደግሞ በመካከላችን ያልፋል። የሚገርም ትምህርት ነው እየተማርን ያለ፣ የሚለውጥ የሚቀይር። እነሱ የሚጽፉት ነገር ደግሞ ካስተማርኳቸው በኋላ የሚጽፉት ጽሁፍ ደግሞ የሚገርም ነው። አንድ ቴዎሎጂ የተማረ ሰው የማይጽፈው ነገር ጽፎ ያለ ታውቃላችሁ። We have to respect each other። ተከባበሩ። ሚስትን አክብር፣ ባልሽን አክብሪ። ካልሆነ በቃ እዚሁ ሰውየው ይሄዳል አንድ ቀን። ለምን እንዲህ እንደምዘላብድ አላውቅም። ጌታ ይርዳን። ያው ወንድማችሁ ነኝ እኔ ያልነገርኳችሁ ማንም አይነግራችሁ። አገልጋይ ሲመጣ ትበሪያለሽ ነው፣ ትጠፊያለሽ ነው፣ በሩ ክፍት ነው፣ ብረሪ ነው የሚላችሁ። እንደ እኔ የሚነግራችኋል በጨዋ ደንብ አይነግሯችሁ። በቃ የመብረር ዓመት ነው ነው የሚሏችሁ። የመጥፋት ዓመት ነው፣ ነገ እንዲመጣ ሰውየው ማለት ነው። የመብረር ዓመት ነው ካልክ ደግመሽ ትጠሪዋለሽ። አለበለዚያ ተመለስ ምናምን ካለ አጠራውም፣ ደግመም አታመጣውም። እዚህ እናንተም ፊት አትሰጡት። ጌታ ምን ውስጥ እንደከተተኝ አላውቅም። በኢየሱስም anyway ጌታ።
ጊዜ አለው እግዚአብሔር። አሜን። ጊዜ አለው። በጊዜው እግዚአብሔር ያከብራቸዋል። ያለ ጊዜ የሚሆን ነገር የለም። By the way፣ ስለዚህ ምን ልላችሁ፣ የእናቴን እንጎቻ ረሳኋት። ግድ የለም ልምጣ፣ ትንሽ ነው፣ አጭር ነው እና የመጨረሻ እንጎቻ ስለሆነ በጣም እወደዋለሁ። መጨረሻ እየጋገረች እያለ መጨረሻ እንጎቻ ላይ ይጨንቀኛል እስኪደርስ፣ የራሴ ነው፣ ይጨንቀኛል። እሷ ደግሞ የመጨረሻው እንጎቻ ከጋገረች በኋላ ቦታው የለችም። ለምን ልትጠጣጠብ ትሄዳለች? እንጀራውን ዋናውን ስለጨረሰች እንጎቻ time ላይ የለችም። እሷ ታውቀዋለች፣ ስንት ሰዓት እንደሚበስል ስለምታውቅ ሄዳ ትተጣጠብና ልክ ሰዓቱ ሲደርስ ትመጣና ትከፍተዋለች። እኔ ግን ስለሚጨንቀኝ የኔም እንጎቻ ስለሆነ ቀስ ብዬ ከፍቼ አየዋለሁ። Time ኡን አላውቀው። ከዛ ከፍቼ አየውና ሳየው ገና ነው፣ አይን የለውም፣ እከድነዋል። እናቴ ትመጣና ስትከፍተው ከፈትከው አይደል ትለኛለች። እንዴት ስል አይን የለውም ትላለች። She know ያለ ሰዓት እንደከፈትኩት ታውቃለች። ከዛ በኋላ ያን ሊጥ እበለዋለሁ። ምን ምርጫ የለህም። የለማ ሌላ ሊጥ የሚጋገር የለም፣ የመጨረሻው ነው። ስለዚህ ሳልወድ በግዴ ሊጡን እበለዋለሁ። ብጠብቀው ምን አለ፣ ቆንጆ እንጎቻ እበላለሁ። እና ብዙዎቻችን የ time ችግር አለብን። በችኮላ ሁሉ ነገር አይሆንም። Time ይኑራችሁ። አንድ ቃል ነግራችሁ ወደ አንዱ ሀሳብ ልምጣ፣ እጨርሳለሁ ቶሎ። ሁለተኛ ነገሥት ምዕራፍ 5 ቁጥር 26 ላይ አንብቡት። ሁለተኛ ነገሥት ምዕራፍ 5 ቁጥር 26። በጣም ይሄ ክፍል ሳነበው እኔን shock ነው ያደረገኝ። ማለት shock ነው ያደረገኝ አታውቁትም ማለት ታውቁታላችሁ፣ ግን የህይወቴን ስላየሁበት ትንሽ ሰብሰብ አደረገኝ ይሄ ቃል። ይሄ ቃል የሚያወራው ስለ ግያዝ ነው። ግያዝ ታውቁታላችሁ። ከኤልሳ በኋላ ነቢይ ሊሆን የተጠራ፣ ኤልያስ ሲያልፍ ኤልሳ እንደተተካ፣ ኤልሳ ካለፈ በኋላ ደግሞ ተተኪው ይሄ ሰው ግያዝ ነው። ምንም ጥያቄ የለውም። ምክንያቱም ከሱ follow እያደረገ ነው፣ እየተከተለው ነው፣ እያገለገለው ነው። ቀጥሎ ያለው የእሱ መሾም ነው። የሚገርማችሁ ይሄ ሰው ሁለተኛ ነገሥት I think ምዕራፍ 3 ላይ ነው ነገሩ የተጀመረው። ማለት ንዕማን ከለምጹ የዳነው እዛ መሰለኝ 3፣ ሁለተኛ ነገሥት ምዕራፍ 3 አካባቢ ነው። ስለዚህ ይመስለኛል፣ እንደዛ ይመስለኛል exactly። እና ምዕራፍ 3 አካባቢ ምናልባት ይሄ ኤልሳ አገልግሎት የጀመረበት time፣ fire የሆነበት ጊዜ። በኋላ አንድ ንዕማን የሚባል ከሶሪያ መጥቶ ፈውስ ተፈወሰ። ከተፈወሰ በኋላ ያው ልምድ አላቸው፣ እጅ መንሻ ይዘው ይመጣሉ። ለአገልጋዩ፣ ላገለገላቸው አገልጋይ እጅ መንሻ ይዘው ይመጣሉ። ስለዚህ እጅ መንሻ ይዞ መጥቶ በኋላ ለኤልሳ እንዲህ አለው፣ እጅ መንሻ ልስጥህ አለው። ሲለው ምን አለው? No፣ አልፈልግም እጅ መንሻ። ይሄ እግዚአብሔር ነው ያደረገልህ፣ በነፃ ይዘው ይሄዳል። አይደለም ተሰጥቶን እኮ ሰውን አስጨንቀን አንገቱ ላይ ቆመን አይደል የምንቀበለው? አልፈልግም፣ ላደረኩት ይሄ እግዚአብሔር ነው ያደረገልህ፣ በሰላም ሂድ አለው። ይሄ ሰው በሰላም ሲለቀው ይሄ ግያዝ የሚባለው አናዶታል። ይሄ ሰው ልብስ ወዳጅ፣ ገንዘብ ወዳጅ ነው። በኋላ የሚደረስበት እኮ ነው። ልብስ፣ ጫማ፣ ቤት ምናምን በኋላ የሚደረስበት። ይሄ ሰው መፈለግ ያለበት የኤልሳን ቅባት ነው። ከኤልሳ ክብር ማግኘት ነበረበት፣ ሹመት ማግኘት ነበረበት። Instead of የራሱን አገልግሎት የራሱን ነገር ከመፈለግ ይልቅ የፈለገው ከአገልግሎቱ የሚጠቀም ጥቅም ነው። ስለዚህ አሳዶ ሄዶ ንዕማንን ልብስ፣ ገንዘብ ተቀበለ፣ ወርቅ ተቀበለ። ያውም እኮ አታሎ ዋሽቶ ማ ይፈልጋል ብሎ ኤልሳ። በጣም ያስደስት። ኤልሳን አያውቀውም ማለት ነው። አንዳንዴ እኮ የምንከተላቸውን ሰዎች አናውቅም። አያውቀውም ወይ? እንደሚያየው አያውቅም። የእግዚአብሔር መንፈስ እሱ ላይ እንደሆነ አያውቅም። እየተከተለው እንደሆነ አያውቅም። አይቷል እኮ በኤልሳ ሕይወት የተገለጠ አለ። ዮርዳኖስ በሱ ተከፍሏል። ማት ነገር ሆኗል። At least እንደው ረጋ አይልም። ምንድን ነው የሰደቡት እነዛ ሰዎች በድብ ሲበሉ አይቷል። At least የሆነው ነገር አያስፈራውም እንዴ? እንዴት ነው እግዚአብሔር የማንፈራው? የሆኑ ነገሮች እኮ አሉ፣ የተደረጉ ነገሮች አሉ። የእግዚአብሔርን ታላቅነት ታማኝነት አይተናል። አሁንም እንዘርፋለን፣ አሁንም እንሰርቃለን፣ አሁንም መጥፎ ነገር እናደርጋለን። At least እኮ የተደረገው ተአምራት ሊቆነጥጠን ይገባል፣ ሊይዘን ይገባል፣ ዝግ ሊያደርገን ይገባል። ግን ሌባ በዛ፣ ዘራፊው በዛ፣ ቀማኛው በዛ። ከእውነተኛው ይልቅ ዘራፊው፣ ሌባው፣ ቀማኛው በዛ። ስለዚህ እውነተኛው መቀበል ከበደን።
ሰው አሁን ትንቢት ስትሉ ይደነግጣል፣ መቀበል አይፈልግም። እንደው የተወሰነ ህዝብ ካልሆነ በቃ ፈሪ ያደረግ ነው። ለምን እንደሆነ ታውቃለህ? ሌባ ስለበዛ፣ የግያዝ መንፈስ ስለበዛ፣ ከአገልግሎት ጋራ ምንድን ነው እጅ መንሻ የሚቀበል ስለበዛ፣ የእግዚአብሔርና የሰውን እየቀላቀሉብን ስለሆነ፣ ገንዘብና የእግዚአብሔር ነገር ድብልቅልቁን ስላወጡብን በቃ ሰዎችን ማመን ከበደን። እኔ እኮ ገንዘብ አይሰጥ አይደለም፣ ግን በአገልግሎት መነገድ ልክ አይደለም። ሰው ከተባረከ፣ ሰው እግዚአብሔር ካረገለት እንኩ ብሎ bless ከሆነ ቢሰጥ ምንም ችግር የለውም። ግን አንቀን ለሆነ ነገር እፈልገዋለሁ ካልሰጣችሁ ሞቼ እገኛለሁ ብሎ ገንዘብ አንቆ መቀበል ይሄ ነውር ነው፣ ነውር ነው። ሰው bless ካለ፣ ከተባረከ፣ ከበላ፣ ከጠጣ ይከፍላል። አንዳንዴ tip ትሰጠው የለ እንዴ? ከከፈላችሁበት በላይ ሲያስደስቷቸው አስተናጋጆች። አንዳንዴ ከባለቤቴ ከልጆቼ ጋር ሄድና አንዳንዶች ኮስተር ብለው ምናምን የሆነ ጄኔራል መስለው ያስተናግዱ። ከዛ እኔ tip ስሰጥ ጨንቆኝ ነው የምሰጠው። አምስት ልስጥ፣ ሶስት ልስጥ፣ ሁለት ነው የምለው። ግን የሆነ ደህና የሰጠው 20 ብር 50 ብር ብትሰጧቸው ደስ ይሏቸዋል። በቃ deserve ያደርጋል። በቃ ሰው እኮ ሲያገለግል deserve ካረገ ትሰጠዋለህ እኮ፣ ነፍስንም ትሰጠዋለህ። አይደለም ወይ? ኢየሱስን እኮ አንቆ አይደለም የተቀበላቸው፣ ስለወደዱት አገልግሎቱ ስለባረካቸው እነ ሰሎሜ የተለያዩ ሰዎች በገንዘባቸው ያግዙት ነበር ይላል። ለምኗቸው አንቋቸው አይደለም። He deserve እንዴ? ይሄ deserve አያደርግም። ይሄ ግያዝ እንዴ ምኑ አገልግሎ ነው? ምን ሆኖ ነው የሚቀበለው ብር? ምን አድርጎ አየሁ አላለ፣ ጠቋር ወሰንጋላ አላወጣ፣ ምን አላረገ። ገና ገና ምን አገልግሎት ሳይጀምር ዘረፋ። አንዳንዱ ገና እኮ ኢየሱስ ጌታ ነው ሳይል ገንዘብ አምጣ ይላል። ገና ምንም ሲጀምር ገና ቋንቋው የሚጀምረው አስራት ስጥ በሚል እንዴ ነውር ነው። ስለዚህ ኤልሳ ያ ማን ነው ግያዝ ወደ ኤልሳ ሲመጣ አንድ ነገር አለው። እኔ ከደሙ ንጹህ ነው፣ የማንም ገንዘብ አታልዬ ስለማልቀበል ነው የምናገር ነው ወይ? የማንንም ብር አልዘርፍም፣ ማንንም አጭበርብሬ ገንዘብ አልቀበልም። ለሆነ አገልግሎት ማስፋፊያ ምናምን ብዬ ነው፣ ሌብነትም ትክክልም አይደለም። ስለዚህ ይሄ ኤልሳ አየውና እንዲህ አለው። ያለው ነገር በጣም ይገርመኛል። ልክ ግያዝ ሲመጣ በሰላም መጣው ምናምን፣ ደግሞ ውሸት ዘርፎ ነው የመጣው። ደግሞ ያስመስላል፣ ይዘምራል እኮ። ኤልሳ ፊት ሲመጣ በቃ ማምለክ ጀመረ። ሃሌሉያ አሜን። በቃ ልሳንም ጨምሯል ይመስለኛል። እግዚአብሔርን አሸውዱትም፣ በልሳን አሸውዱትም፣ በዝማሬ አሸውዱትም። እኔን ትሸውደኛል፣ ምንም ጥያቄ ነው። ትሸውደኝ፣ እንደፈለግ ታገላብጠኛል። እግዚአብሔር ፊት ግን መዋሸት አትችልም። አሜን በሉ። ኢየሱስ ያድናል። ትገለጣለህ። በእግዚአብሔር ፊት ሁሉ የተራቆተ ነው። ስለዚህ አሜን ሃሌሉያ የተከናወነልህ ባሪያዬ፣ በቃ አንተ እኮ የተባረክ ምናምን፣ ዝም በል ቁጭ በል፣ አርፈህ ቁጭ በል። ይሄ ዝባዝንኬን የምሰማበት ሰዓት አለ። ምንድን ነው ያደረግከው አለ። እንዲህ አይነት serious አገልጋዮች ይስጠን። አሜን። ፊት ለፊት የሚናገሩ፣ የሚገሰጸውን የሚገስጹ፣ ልክ ያልሆነው ልክ አይደለም የሚሉ አገልጋዮች ይስጠን። አይ እኔ ካንተ ጋር ሄዶ ነበር፣ ሌላ ትቀባለህ አላለው። የሚቀጥለው የምትነግሰው አንተ ነህ፣ ከኔ በኋላ የሆነ የምታገለግለው በእሳት የምትወጣው አላለውም። ውሸት ለምን ምን ይሰራል? ለምን ትዋሻለህ? እንዴ? ገንዘብ ለሚሰጥህ ኃይለኛ ትንቢት ታመጣለህ። ትንቢት መጠንም እኮ አለው ታውቃለህ አይደል? በተተነበየልህ መጠን ነው ገንዘቡ የምትሰጠው። ለጋምቤላ ከተነበየልህ ገንዘቡ ትንሽ ነው። ለአውስትራሊያ ከሆነ ትንሽ ከፍ ይላል። ስለዚህ እንዲህ አለው። በጣም የሚገርም ነገር አስደነገጠው። ደንግጡ። አንዳንዶቻችሁ ምናልባት የማይመቻችሁ ነገር ካለ በቃ ነቢይን እንደ እግዚአብሔር የምታዩ ከሆነ ደንግጡ። ነቢይ እግዚአብሔር አይደለም። ነቢይ ሰው ነው። በቃ አለቀ። አራት ነጥብ። ሰው ነው። ኦንላይን የሚሰሙ ስላሉ ነቢይ ሰው ነው። ስለዚህ አይኔ ተከትሎሃል አለው። ያለውን ስሙኝ። እንዲህ ነው ያለው። ላንብበው እሱን። እንዲህ አለው፣ የወይራና የወይኑን ቦታ በበጎችና በበሬዎች በወንዶችና በሴቶች ባሪያዎች ትቀበል ዘንድ ይህ ጊዜው ነው ነው ያለው። ይህ time ኡ ነው አለ። አንተ እኮ ገና ቅባቱን አልተቀበልክ። ከእኔ ያለውን እኔ ከኤልያስ የተቀበልኩትን ቅባት አንተ ከእኔ ገና አልተቀበልክም። አንተ ጋሪውን አስቀደምክ፣ ፈረሱን ወደኋላ አድርገህ። ይሄ እኮ ይመጣል አለ። የ time ጉዳይ እንጂ ትከብራለህ፣ ከፍ ትላለህ።
ምንም ጥያቄ የለውም። ብሩም ይመጣል፣ ሴቱም ባሪያውም ይመጣል። አንተ ግን ገና ምኑም ሳትይዘው ሌብነት ጀመርክ። እና ገና ሳትይዘው ሌብነትማ ከጀመርክ የሆነ ቅባት ብታገኝ ህዝቡን ዘርፈህ ነው የምጨርሰው ነው። ትንሽ ቢገለጥብህ እዴ የዘረፋ ጉባኤ ታቋቁማለህ ነው። ትሰሙኛላችሁ? እግዚአብሔር በጊዜው ያርመን። አሜን በሉ። ያርመን፣ በጊዜው ያስተካክለን። ከዘራፊዎች እግዚአብሔር ይጠብቃችሁ። አሜን በሉ። ኢየሱስ ያድናል። እንኳን ግያዝ አልተቀባ፣ እንኳን ግያዝ አገልጋይ አልሆነ። ቢሆን ኖሮ አለቀልን። ህዝቡን ዘርፎ ዘርፎ ይጨርሰው፣ ራቁቱን ያስቀረው። የሚገርማችሁ ጊዜው ነው ነው ያለው እንጂ አያስፈልግም አላለው። ባካችሁ ያለ ጊዜው የሚመጣ ነገር ውርደት ነው፣ ከፍታ አይደለም። መጨረሻ ላይ በለምጽ ነው የወጣው አይደለ? የዛ የተቀበልከው ሰውዬ ለምጽ አንተ ላይ ይጣበቃል፣ በዘር ማንዘሮች ይሁን አለው። እሱ ጋር ቢያልቅ ምን አለ? እንደገና በዘሩ ላይ ታውቃላችሁ። እናንተ ዛሬ የምትሰሩት mistake እናንተ ጋር አይቆምም፣ ይሄዳል፣ ይባዛል፣ ብዙ ነገሮችን ያበላሻል። ከዚህ ኪሳራ እግዚአብሔር ይጠብቀን። አሜን በሉ። ከዚህ ኪሳራ እግዚአብሔር ይጠብቀን። እሺ፣ ሁለተኛውን ልናገርና መልእክቴን ልሰብስብ። በጊዜው ከፍ እንዲያደርጋችሁ ራሳችሁን ከኃይለኛው እግዚአብሔር እግር በታች ምን አድርጉ? እስቲ በሉት፣ አንድ ላይ እንበለው። አዋርዱ፣ ትሁት ሁኑ፣ አዋርዱ ራሳችሁን። ከፍ ማለት የሚፈልግ ሰው ካለ ራሱን ያዋርድ፣ ዝቅ ያርግ። ትልቁ ችግራችን ራሳችንን ከፍ ለማድረግ የማንቆፍረው ጉድጓድ የለም፣ የማናደርገው ነገር የለም። ግን የከፍታ ምስጢር እግዚአብሔር ነው። ከሱ በታች ራሳችሁን አዋርዱ። እርግጠኛ ነኝ እግዚአብሔር በጊዜው ከፍ ያደርጋችሁ። ማዋረድ፣ ራስ ዝቅ ማድረግ፣ submit ማድረግ። አንዳንዴ ራሳችንን ሰዎች ፊት እንደምናዋርደው ያህል እግዚአብሔር ፊት አናዋርድም። ከሰዎች የሆነ ነገር ለመቀበል የማንቆፍረው ጉድጓድ፣ የማንሆነው ነገር፣ አስመሳዮች ነን። ከዛ ሰውዬ በቃ ሰውየው ጋር ያችን ነገር ለማግኘት የማንቀያይረው ካባ የለም። አሁን የኮቪድ በሽታ በጣም ያስቸገረበት ምክንያት ምን እንደሆነ ታውቃላችሁ? አንድ ዶክተር interview አድርጌ ሲነግረኝ በጣም ገረመኝ። የመጀመሪያው ኮቪድ ተነቃበት አለ። ከዛ በኋላ ኮቱን ቀየራል። ማለት ባክቴሪያዎች፣ ቫይረሶች ኮት ይቀይራሉ አለ። ኮዳቸውን ይቀይራል። ከዛ ሌላ ጃኬት፣ ራሱ እኮ ነው ቫይረሱ፣ ግን እንዳይገኝ የመጀመሪያው የተገኘበት ነገር እንዳያገኘው ኮት ነው የሚቀይረው። ጠቅላላ ግን እሱ ነው፣ ይሸፍናል ራሱን አለ። እንደገና ያ ሲነቃበት ይሸፍናል። መጨረሻ ላይ ሲጋለጥ ነው የሚጠፋዋል። እግዚአብሔር ያጋልጥልና ጃኬቱን ያንሳልን፣ እያጭበረበረ አይግባ። ኮቪዱም ሌባውም ማለት ነው። እና አንዳንድ ጊዜ በማስመሰል የሚመጡ ነገሮች ልክ አይደሉም። እባካችሁ በምትችሉት መጠን ራሳችሁን በጌታ ፊት አዋርዱ። እሱ ነው የሚያዋጣን። ትልቁ ችግር competition፣ ይሄ መወዳደር በጣም ይኸውላችሁ ለከፍታችን ጠንቅ የሆነ ነገር ይሄ መወዳደር competition የሚባል ደቀ መዛሙርቱንም የገደላቸው እሱ። አንደኛ ማን ነው? ገና እኮ ምንም ሳይዙት አገልግሎት ሳይጀምሩ መጀመሪያ አንደኛና ሁለተኛ መጀመሪያ መጀመሩት አገልግሎት ገና እርስ በርስ ይወዳደራሉ። አንደኛ ሁለተኛ ተብለው እርስ በርስ። ጌታ ኧረ ስርዓት ያዘዋል። ከእናንተ ፊተኛ ሊሆን የሚወድ፣ አንደኛ የሚወድ የሁሉ ኋላ ይሆናል። ራሳችሁን ዝቅ አድርጉ፣ ራሳችሁን አዋርዱ። አንደኝነት ያለው በመዋረድ ውስጥ ነው፣ ዝቅ በማለት ውስጥ ነው። እንደው ቢቸግረው ቢቸግረው ጌታ ቢቸግረው አልረዳ ሲሉት ወረደና እግራቸውን አጠበ። አልገባ ሲላቸው እናንተ መምህርና ጌታ ትሉኛላችሁ፣ አዎ ነኝ አለ። እኔ መምህርና ጌታ ሆኜ ራሴን አዋርጄ እግራችሁን አጠብኩ። እዚህ ልክ ነው የወረደው ጌታ እነሱ ለማስተማር፣ ትህትና ለማስተማር፣ ራስን ማዋረድ ለማስተማር። ይሄን ያህል ዝቅ ካልኩኝ እናንተም እርስ በርሳችሁ እንዲሁ አድርጉ። ትሑታን ሁኑ። ከፍ ማለት ትፈልጋላችሁ፣ አንደኛ መሆን ትፈልጋላችሁ፣ ዝቅ በሉ ነው ያላቸው። ከፍታ ያለው ዝቅ ማለት ውስጥ ነው። እግዚአብሔር ትሑታን ያድርገን። በትህትናችን ልክ ነው እግዚአብሔር በእኛ ህይወት የሚሰራው እንጂ ዝም ብለን ራሳችን ኮፍሰን ኮፍሰን የሚመጣ ነገር የለም። እኔ በቃ እግዚአብሔር ሆይ እባክህ ትሁት አድርገኝ ብዬ ጸለይኩ። ምንም የእናንተ አንደኝነት የእናንተ ጸሎት ኃይለኝነት የሚያመጣው ነገር የለም። ትህትናችሁ ነው።
እንደዛ ሰውዬ አስራት እሰጣለሁ፣ መባ እሰጣለሁ፣ እኔ አንደኛ ነኝ ብሎ ሲፎክር አልነበር እንዴ? በቃ እኔ ነኝ አንደኛ አለ። ቸርቹን ያነቃነቅ church ያለ እኔ አትቆምም አለ። ያ ምስኪን ድሃ ደግሞ ኃጢአተኛው እኔ ኃጢአተኛ፣ he humble himself፣ ደረቱን እየደቃ እኔ ኃጢአተኛ በደለኛ የማልበቃ መቆም የማይገባኝ ብሎ ደረቱን ደቅቶ ጸለየ። ያኛው ደግሞ ትዕቢተኛ ተኮፍሶ አስራት ምሰጥ መባ ምሰጥ እኔ አንደኛ የቤተ ክርስቲያን መሪ bishop ነኝ major ነብይ ነኝ ምናምን ብሎ ራሱን ቆልሏል። ጌታ እንዲህ አለ፣ ከዚህኛው ከፎከረው ይልቅ ይሄ ምስኪኑ ጻድቅ ሆኖ ተመለሰ። ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል፣ ራሱን ዝቅ የሚያደርግ ይከብራል። Humble yourself። እናንተ ባትኖሩ እግዚአብሔር ይሰራል። እናንተ ባትኖሩ አሜን በሉ፣ እግዚአብሔር ይሰራል። የእናንተ መኖር አይደለም፣ የእግዚአብሔር መኖር ነው ታምራት የሚያደርገው። የእኔ መኖር አይደለም፣ የእኔ መኖር አይደለም፣ ከእኔ ጋር እግዚአብሔር መኖሩ። Humble yourself። የእኛ ማንነት ምንም ለውጥ አያመጣም። ሙሴንም ያሉት እንደዛ ነው። ኢያሱን ያሉት እግዚአብሔር ካንተ ጋር ይሁን ብቻ። ለሙሴ እንደተገዛ እንገዛልሃለን አሉ። በቃ እኛ እንድንገዛ የሚያደርገን የአንተ መኖር አይደለም አለመኖር አይደለም። እኛ ልዩነቱ የእግዚአብሔር መኖር ነው። ሙሴም ይሁን ኢያሱም ይሁን የፈለገ ይሁን እግዚአብሔር ካንተ ጋር ይሁን ብቻ። Humble yourself። ሰው ትሁት አይደለም። ዮሐንስ እንዲህ አለ፣ እኔ ላንስ እርሱ ሊልቅ ይገባል አለ። ዮሐንስ 3:27 ላይ፣ sorry፣ 3:30 ላይ እኔ ላንስ እሱ ሊልቅ ይገባል አለ። እታች ወርዶ 1:27 ላይ ደግሞ የጫማውን ጠፈር እንኳን ልፈታ የማይገባኝ ከኔ የበረታ ይመጣል። Humble እንዲህ ነው humble። እሱ እኮ አንደኛ ነው። ሰው ሁሉ እየተከተለው ነው። ሰው ሁሉ እየመጣ አንተ እንደውም ኢየሱስ ነህ ይሉታል። እሱ ግን that much ነው የወረደው። No አለ፣ እኔ አይደለሁም፣ እኔ አይደለሁም፣ ይሄ የሚመጣው አይደለሁም፣ ይመጣል ገና። የተሰጠውን ክብር የገፋ፣ የተሰጠውን ቦታ የገፋ፣ ለሚመጣው ቦታ የለቀቀ፣ የተሻለ ይመጣል እያለ የሰበከ። That's why እኮ ጌታ ሲናገር ምን ትዝ ይላችኋል? ምናል ከሴቶች ከተወለዱ አለ እንደ መጥምቁ ዮሐንስ ያለ የለም አለ። የለም፣ ጨርሷል። ከሁሉ የሚበልጥ በእግዚአብሔር መንግስት ይበልጠዋል አለ። ከሁሉ የሚበልጠው ደግሞ ኢየሱስ ነው። ኢየሱስ ለምን humble ራሱን ስላደረገ፣ በዮሐንስ ስለተጠመቀ፣ ራሱን ዝቅ ስላደረገ ከሁሉ የሚያንስ በመንግስተ ሰማያት ዮሐንስን ይበልጠዋል አለ። Humble ኦች ሁሌ በላጮች ናቸው። Humble yourself። ትሑታን ያድርገን። እቺ ቤተ ክርስቲያን በትሑታን ትሞላ። አሜን በሉ። ኢየሱስ ያድናል። የትህትና ዓመት ይሁንልን። ራስን submit የማድረግ ዓመት ይሁንልን። ለባልህ የመገዛት ለሚስት የመገዛት ዓመት ይሁንልን። በቃ የማንናናቅበት፣ እንደው እኔ ያለ እኔ ማንም የለም፣ ያ እኔ ከሌለው እኮ ቤቱ ጸጥ ጭር ይላል የሚል መንፈስ እግዚአብሔር ያንሳልን። ምንም ጭር አይልም። ምንም የእግዚአብሔር ቤት ጭር ብሎ አያውቅም። እኔም ባልኖር ጭር አይልም አይልም። ሰው አለው እግዚአብሔር በዘመናት humble ሰዎች አሉት። ኢየሱስ ያድናል። ኢየሱስ እንዲህ አለ፣ እኔ ትሁት በልቤ የዋህ አደል ያለው? እኔ ትሁት ነኝ፣ በልቤ የዋህ ነኝ፣ ከእኔ ተማሩ አለ። የትህትና ጥግ የተማርነው በኢየሱስ ነው። ስለዚህ እኔ ማንም አይደለሁም። ማነው እንደ ዮሐንስ ስበኩ፣ እኔ ድምፅ ነኝ አለ። ነቢይ ነኝ፣ ሐዋርያ ነኝ አለ። እኔ እንደው ዮሐንስ አይ እንደው እንዲህ አይነት ሰዎች ቢያበዛል እንደ ዮሐንስ ያለ nothing አለ። እኔ እንዲህ ሀገር ሁሉ የተከተለው ሰውዬ እኔ nothing፣ ነቢይም አይደለሁም ሐዋርያም አይደለም። ሰው በሐዋርያነት እኮ እየተጣላ ነው በነቢይነት። እሱ ግን ምን አለ? እኔ ድምፅ ነኝ፣ ድምፅ ነኝ፣ በቃ አለቀ። ከዚህ ውጭ ማድረግ አትስጡኝ፣ ድምፅ በሉኛል። እንዲህ አይነት ትህትና ሰማይ የሚያወጣ ትህትና እግዚአብሔር ይስጣችሁ። Humble yourself, humble yourself። በራሳችሁ ራሳችሁን ቆልላችሁ ነው የተቸገራችሁት። ማንም አይደላችሁም፣ ራሳችሁን ግን ማንም አድርጋችኋል። ስለዚህ እግዚአብሔር እንዴት ይምጣ? እንዴት ይግባ? ለትሑታን ነዋ ጸጋ የሚሰጠው የሚለው ዘጋንበት፣ ደፈንበት። እንዴት ገብቶ እኛ ውስጥ ይስራ? እንዴት ይገለጥ? እሱ ደግሞ ትሁት ካልሆነ አይሰራም። የኢየሱስ ትህትና ነው አይደለ እንዲሰራበት ያደረገው ትህትና፣ ራሱን ከአምላክነት አውርዶ በረት መውረዱ ነው አይደል ክብሩ እንዲገልጥበት ያደረገው። ስለዚህ ከትህትና ውጪ ምንም እግዚአብሔር የሚመጣበት መንገድ የለውም። ይህን ጥቅስ ላንብብላችሁና ልጨርስ። የመጨረሻው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ። የመጀመሪያውን ጥቅስ እስቲ አብረን እናነበው። መጀመሪያ ያነበብኩላችሁ መጀመሪያ ያነበብኩትን ላያይዘው ስለፈለግኩ ነው። ምንድን ነው ያልኳችሁ? በጊዜው ከፍ እንዲያደርጋችሁ ራሳችሁን ከኃይለኛው እግዚአብሔር እግር በታች እጅ በታች አዋርዱ ይልና መጨረሻ ላይ ምን ይላል? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። የሚጨርሰው በምንድን ነው? በመጣል። ጣሉ። ከፍ ማለት ትፈልጋላችሁ? ጣሉ። ላንብበው ይሄን ጥቅስ፣ የመጨረሻው መጠቅለያው ጥቅስ። እኛ ደግሞ ሸክምን ሁሉ በቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን 12 ከ1 እስከ 2 ነው የሚያወራው። እኛ ደግሞ ቶሎ የሚከበንን ኃጢአት ምን አድርገን? አስወግደን። ከፍ ማለት ትፈልጋላችሁ? አስወግዱ። ከፍታ በማስወገድ ይመጣል፣ በማራገፍ ይመጣል፣ በመተው ይመጣል። እንተው፣ እንጣል፣ ከዛ በኋላ እንሂድ። ግድ የላችሁም፣ እግዚአብሔር ክንውን ስኬት ይሰጣችኋል። ስኬት ቅርብ ነው ለጣሉ ሰዎች፣ ለተው ሰዎች። የሆነ ኮተት ይዘህ ማለፍ አትችልም። ወደ እግዚአብሔር ከፍታ የሆነ የራስን ነገር ይዘህ፣ የራስን ambition፣ የራስን ነገር ለቃቅመህ እግዚአብሔር ከፍታ ላይ መውጣት አይቻልም። በመጣል ነው። ጣሉ ነው። ሸክም አስወግዱ። ያኔ የእግዚአብሔር ክብር በእናንተ ይገለጣል። ቅድም በረከት የተናገረው ሐሳብ አለ። ትዝ ይላችኋል። ያዕቆብ ከአባቱ ቤት ከወጣ በኋላ በጣም እግዚአብሔር ባረከው አይደል? እንደውም የሁለት ሰራዊት ሆነ ይላል። በጣም የሚገርም፣ ቅድም ስላነበብኩት ነው፣ እዚህም ላይ ጽፌዋለሁ። እና የሁለት ሰራዊት ሆነ። የሁለት ሰራዊት ከሆነ በኋላ በጣም የሚገርም ነገር ሆነ። እግዚአብሔር ባርኮታል፣ የሁለት ሰራዊት ሆኗል። ግን ለቤተሰቡ እንዲህ አላቸው። እግዚአብሔር ትዝ ይላችኋል፣ ተመለስ ብሎት፣ ወደ ቤተል ተመለስ ብሎት እግዚአብሔር ድምፅ አመጣለት። በኋላ ያው ሴኬም ሄደ፣ ልጁ ተደፈረች፣ በጣም ብዙ ነገር ብቻ በሕይወቱ ሆነ። ማድረግ ያለበትን ካለማድረጉ የተነሳ ከከፍታ ወረደ። ነውር የሆነ ነገር አደረገ። ከአሕዛብ ጋር ተቀየጠ። ስለዚህ ከወጣበት ከፍታ ደግሞ አሽቆልቁሎ መውረድ ጀመረ። ምክንያቱም ልጅ መደፈር ቀላል አይደለም። በአሕዛብ ነው የተደፈረች። ልጆቹ ደም ተቃቡ በዚህ ምክንያት እና የማይሆን ኪሳራ ውስጥ ገባ። አንዳንዴ ከፍታችሁን ካላስጠበቃችሁ ውርደትም አለ። ይህንን ልነግራችሁ ፈልጌ ነው። ከፍታችሁን ጠብቁ። እግዚአብሔር የሰጣችሁን ከፍታ ጠብቁ። አለበለዚያ ውርደትም አለ፣ መውደቅም አለ፣ መዋረድም አለ። እና please keep it there እና እዛ ሁኑና ቆዩ። አንድ ቀን ሰይጣን ሊያወርዳችሁ ሊያበጥራችሁ መምጣቱ አይቀርም። ስለዚህ please እግዚአብሔር በከፍታ ላይ ያስቀምጣችሁ። ይሄ ሰው የከፍታውን አልጠበቀም፣ እንዳልኳችሁ ወረደ። ልጁ ተደፈረች፣ ልጆቹ በደም ተቃቡ። በቃ mess ሆነ፣ በቃ miserable ሆነ። እግዚአብሔር ግን ደግ ነው፣ ያነሳል እንደገና። አሜን በሉ። ያነሳል፣ ያነሳቸዋል እግዚአብሔር። ለወደቃችሁ ሰዎች እግዚአብሔር ሌላ ማንሻ አለው፣ እድል ይሰጣል እግዚአብሔር። በቃ በውድቀት ላይ የማይስቅ አምላክ አለ። ስለዚህ ወደ ያዕቆብ ተመልሶ መጣና እንዲህ አለው፣ ወደ ቤተል ሂድ። እኔ እኮ ለዚህ ነው ቤተል ሂድ ነው ያልኩ። እኔ ሴኬም ሂድ አልኩ ወይ? አንተ ሴኬም በ100 በጎች ምድር ገዝተህ ለም መሬት እንደገና ለመጨመር፣ እንደገና ሀብት ለማምጣት፣ እንደገና ሌላ ከፍታ ፍለጋ መከራን ከምትበላ በፊት ወደ ተሳልክበት ወደ እውነተኛ ወደ ቤተል ና፣ ወደዛ ስፍራ ና፣ ወደ ከፍታ ና፣ lose ወዳደረግከው ነገር ና። ወገኖች እባካችሁ ተመለሱ፣ ወደ ጸሎታችሁ ተመለሱ፣ ወደ ቀድሞ ነገራችሁ ነው። እንደው አንዳንዴ ሳናቀው ነገረኛ እንሆናለን። ሳናቀው የሆነ ነገር ውስጥ እንገባለን። Please ተመለሱ። ግድ የለም፣ ዋጋ አያስከፍልም። ጌታ ጸጋውን ይሰጣችኋል። የምትመለሱበትን ኃይል ይጨምርላችኋል። ስለዚህ ያዕቆብ እንዲህ አለ፣ ተመለስ አለው። ደስ የሚለኝ ያዕቆብ እንዲህ አላቸው፣ ያውቀዋል። ቤተል ዝም ብሎ እንደማይካሄድ ያውቃል። ቤተል criteria ያለው፣ የእግዚአብሔር ከፍታ ዝም ብሎ የሚጨለቁ የሆነ ግር ብላችሁ ብትገቡበት አይደለም። እንትን አለው፣ እንዲህ አለው። ህዝቡን ሰበሰበና ቤተሰቡን ሰበሰበና በሉ አሁን ወደ ቤተል እንሄዳለን። እንግዳ ጣዖቶቻችሁን ሁሉ አስወግዱ። እንዴ፣ ይመለካል ማለት ነው እንዴ? ይህ ሰው እኮ እግዚአብሔርን እያመለከ እኮ ነው። ከዚህ በፊትም እኮ የጌታ ነው አይደል? እዛ ነው እንደ ጌታ ነው የተቀበለው ያዕቆብ አይደለም እንዴ? ብዙ ነገር ሆኗል በህይወቱ፣ ብዙ ነገር፣ ስም ተቀይሯል፣ መዓት ነገር ሆኖለታል። ግን still እሱ ሌላ ነገር ውስጥ ነው፣ እርግማን ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ይቻላል፣ ይቻላል። እየዘመሩ እያመለኩ መጨማለቅ ይቻላል፣ መቡካት ይቻላል። ምን ማን ይዘናል? ይቻላል። ይህ ሰው በጌታ ነው። አዎ። ተጠርቷል። አዎ። ኪዳን አለው። አዎ። ተባርኳል። አዎ። ከፍታ ላይ ነው። አዎ። ግን እዚህ ጋር ግን ያጠፋው ጥፋት ነው። ስለዚህ እንዳጠፋ የምታውቁት እኔ አላየሁም። የዛኔ እኮ ነው ያወቅኩት፣ ጣዖት እንዳለ ምናምን ያወቅኩት። እንዴ አንዳንዴ እኮ ይገርማል። እግዚአብሔር ሲገልጥ እኮ ነው የሚታወቀው። ስንት ጉድ አለው። እኔ አላወቅኩም። ያዕቆብ ያ ሁሉ ነገር ይዞ እንዳለ እንደዘለቀ አላውቅም።
እና እንግዳ ምናምን አምጡ ነው ያለው። አምጪ እኮ አይደለም ያለው። አንድ ሰው ቢሆን እኮ ጥሩ ነው። አምጡ ነው ያለው። እንግዲህ ቤተሰቡ ተወሯል ማለት ነው በጣዖት። አምጡ ሰብስቡልኝ አለ። ከዛ በኋላ እነሱ ማያፍሩም አመጡ። ለካስ ይዘዋል፣ ለካስ ሰብስበዋል፣ ለካስ አጠራቅመዋል። ስለዚህ ሰብስበው ሰብስበው አመጡና ጣዖታቸውን ለያዕቆብ ሰጡት። በሉ ይሄ ይቀበራል። ቀበሩ። ዛሬ መቀበር ይሁን። አሜን። እግዚአብሔር የማያስፈልገው ነገር ቀብረን እንወጣለን። አሜን። ስለዚህ ጨረሰና ወደ ቤተል ሄደ ይላል። ለአምልኮ፣ ለዝማሬ፣ ሌላ ከፍታ ለመጨመር። በቃ ይሄን ብያችሁ ልጨርስ። ከፍታ እንዳናገኝ ያደረገን የትኛውም ኮተት ዛሬ መጣል ይሆንልን። ጣሉ አይደል የሚለው? የሚያስጨንቃችሁን ጣሉ፣ ኮተቱን ጣሉ አይደል ያለን? በቃ እንጥላለን፣ ወደ እግዚአብሔር ከፍታ እንመጣለን። ወዳየልን ሰፈር እንመጣለን፣ ወዳየልን ቦታ እንመጣለን። እግዚአብሔር ይባርካችሁ። ቆመን እንጸልያለን። የበረከት ዓመት ይሁንልን። የፈውስ ዓመት ይሁንልን። ወደ ላይ የምንወጣበት ዓመት ይሁንልን። እንጸልያለን። ያው የጌታ እራት የምንወስድበት ጊዜ ነው። የጌታ እራት የከፍታ ጊዜ ነው። By the way የከፍታ